AI tool ነው፣ መሳሪያ ነው። 3.5 ሲመጣ የመጀመሪያ ጊዜ እንደመጣ ወደ 1 ሚሊዮን user ኦች ነበሩት በአንድ ቀን፣ በአንድ ሌሊት ነው። ለዛው በዛን ጊዜ access ያደረጉ ሰዎች ኒውክሌር እንዴት እንደሚሰራ ጠይቀው መልስ መልሶላቸዋል። ቦምብ እንዴት እንደሚሰራ ጠይቀው መልስ መልሶላቸዋል። አሁን ChatGPT 5 እየወጣ ሲመጣ የሰውን intelligence እያለፈ ይመጣል ይባላል።
የሰውን ስራ የመንጠቅ ምን ያህል አቅም አለው?
By the way, software engineering website create ስለማድረግ፣ ኮድ ስለመጻፍ አይደለም፣ problem solve ስለማድረግ። ሚስት እየገዙ ያሉ አሉ። ስንት ነው እንደውም 40,000 ዶላር ምናምን አካባቢ ነው ከ ChatGPT ጋር የሚጀናጀኑ ሰዎች ከአሁኑ እንትን ቢሉ ራሳቸውን ቢቆጠቡ።
የሚሸጡት። ቢቆጠቡ። አንድ ሰው የ AI engineer ለመሆን ምንድን ነው የሚጠበቅበት?
AI engineer ሶስት ነገር ነው የሚሰሩ። ከ2026 በኋላ ምናምን ያለው ነገር website፣ የተራ website ኦች እየጠፉ ይመጣል። Even sales እንደነ አሁን አሊባባ የሚባሉት አሉ አይደለ? እነሱ ራሱ ወደ AI እየዞሩ
በ AI እንደዚህ አይነት ነገር መቼም አላደርግም የምትለው ነገር አለ?
አዎ።
ከተማችን ውስጥ ከ AI ጋር በተገናኘ የውጭውን ነገር ነው ብዙ ጊዜ የምንሰማው። የሆነ ሀገር ላይ AI እንደዚህ ፈጠረ፣ AI ን ሰሩት ምናምን ይባላል እና እኛ ሀገር ላይ እንደዚህ አይነት ነገር የሚሞክር የሚሰራ ሰው አለ ወይ ምናምን ብዬ check እያደረግኩኝ ነበር እና እንደ ድንገት ከአንተ ጋር ተገናኘን፣ አብረንም ደግሞ ለመስራት በቃን። እንደ አፍሪካ የምናስበውና የመጣንበት የአስተሳሰብ ሂደት አለ። ብዙ ነገሮችን እየተቀበልን ነው ያደግነው። ከውጭ የሚመጣውን ነገር ነው የምንቀበለው እንጂ መፍጠር ላይ ብዙ አይደለንም። ወደዚህኛው እኔ ራሴ create አደርገዋለሁ፣ እሰራዋለሁ ወደሚለው ነገር እንዴት ገባህ?
So ጅማሬው እንዴት ነበረ? Second year software engineer join ካደረግኩ በኋላ ክረምት ላይ ያው diligence ያለ too much ነው ምሰራው። Even ትዝ ይለኛል ሐሙስ ገብቼ እቤት ከዩኒቨርሲቲ አርብ ነው ጥናት የጀመርኩት። ቁጭ ብዬ ወረቀት ይዤ like አንድ ቀን አላረፍኩም ማለት ነው። Whole ክረምቱን ሳጠና ነበር እና እንደ አጋጣሚ የሆነው hackathon መጣ። ማለት ውድድር አለ እንደ አፍሪካ።
እሺ፣ ምንድነው hackathon?
Hackathon ማለት developer ኦች የተለያዩ ፕሮጀክቶችን ይሰሩና within limited በሆነ time ላይ ከዛ ወዲህ submit ያደርጋሉ፣ ይወዳደራሉ። እና thanks to A2SV የሚባል company እና እሱ company ለአፍሪካውያን ሙሉ team እንዲፈጠር አደረገ። የመጀመሪያ hackathon ነበረ second year ላይ ነው ያለው። እና አንዱ ጓደኛዬ South Africa ነበረ፣ አንዱ ጋና ነበረ፣ አንዱ ኡጋንዳ ነበረ። እና South Africa በጣም ጎበዞች ናቸው፣ በጣም ይማራሉ። ያኛውም ደግሞ ይሞክራል። እኔ ደግሞ ያኔ ብዙም አይደለም፣ front end ብቻ ነው እንትን የምንለው። እና ውድድሩ የነበረው በ AI ነበረ እና በ AI ያሉትን ሞዴሎች train አድርገን በዛ የሆነ problem solve ማድረግ ነው። አካባቢያችን ላይ ያለውን ነገር solve አድርጉ ተባለ። እኛ የዛን ጊዜ የምግብ እጥረት ነው ያለው፣ still አለ። አሁንም ግን የሆነ የዛን ሰሞን ይወራል፣ ይሄ ጨመረ፣ ያ ጨመረ ይባላል እንግዲህ። እና so የ team lead እኔ ነበርኩኝ በዛን ሰዓት። እና እኔ ሀገር እንደዚህ አይነት ችግር አለ፣ so why not solve this አልኳቸው። ከዛ okay፣ ለአንተ ሀገር ብቻ አይደለም፣ ጋናም ችግር አለ እንደዚህ አይነት ነገር፣ so let's solve።
ሙሉ አፍሪካ ላይ አለ ይህ ችግር።
Yeah፣ አለ። So በጣም ተመቻቸው። መስራት ጀመርን። ከመስራታችን በፊት ግን በዛ hackathon ላይ እንትን ይሰጠን ነበረ፣ ይሄ description መጀመሪያ ላይ ገብተው በጣም top የሚባሉ company ላይ የሚሰሩ፣ Google company ላይ፣ የተለያየ company ላይ የሚሰሩት ስለ እንዴት መስራት እንደሚቻል አሁን ላይ Hugging Face የሚባል platform አለ። እዛ ላይ ገብተው check ማድረግ ይችላሉ። So እዛ ላይ train ትንሽዬ train የተደረጉ ሞዴሎች አሉ እና እንዴት train መደረግ ይችላል የሚለውን ነገር እዛ ላይ እንትን የተወሰነ አሳዩን። Live ነበረ የምንከታተለው። Even ትዝ ይለኛል የዛን ጊዜ አንድ በጣም ማከብራቸው እንግዶች መጡ እኔን ሰላም ለማለት እና እኔ ኮርሱን እየወሰድኩ ስለነበረ አልመጣም አልኳቸው። ነገር ማለት ይሄን ያህል እንትን ሆኜ ነበር፣ committed ሆኜ ነበረ። I was so eager ለማወቅ ነገሩን እና መንገዱን አየሁት፣ እንዴት train እንደሚደረግ፣ እንዴት እንትን እንደሚደረግ ማለት ነው። አልጎሪዝም አለው። በዛ algorithm data ዎችን ወስደን train እናደርገዋለን፣ እናሰለጥነዋለን accuracy እስኪጨምር ድረስ። የተለያዩ አልጎሪዝሞች አሉ፣ እንደ logistic regression የሚባለው፣ linear regression የሚባል አለ፣ decision tree የሚባል አለ። በኋላ በደንብ ስለምናወራበት እሱን deeply። So እሱን ካሳዩም በኋላ AI for Africa's food የሚል ነው የሰራነው እኛ ማለት ነው። ምንድነው basically ኢትዮጵያ ውስጥ ያሉትን resource ኦች ተጠቅሞ አንድ ሰው ቤት ውስጥ ያለውን ኮዳዎች አላለ፣ bottle፣ የውሃ መጠጫ ላስቲኮች፣ መዳበሪያ በመጠቀም እቤት ውስጥ እንዴት ምግብን ማምረት ይቻላል፣ ልክ እንደ ቻይኖች ማለት ነው።
So ለግብርና አገልግሎት ማለት ነው የሚውለው።
Yeah, individually ግን like ተከራይም የራሱን ምግብ ማምረት ይችላል። See፣ አሁን
ምንድን ነው የሚያግዘው AI?
AI ዩ መጀመሪያ ላይ ትነግረዋለህ ምን ምን እንዳለህ ማለት ነው። አጠገብህ ላይ ኮዳ አለ ወይ or መዳበሪያ anything ካለ ይነግርሃል። Instruction guide ያደርጋል።
So ምን ምን እንዳለ ትሰጠዋለህ።
ትሰጠዋለህ። ከዛ ወዲህ በዚህ ሴንቲሜትር ቁረጠው፣ ከዛ ይህን ያህል አፈር ጨምርበት፣ ይህን ያህል ውሃ ጨምር፣ ከዛ ከፀሐይ ላይ እንደዚህ እንደዚህ ቦታ ላይ አስቀምጠው በዚህን ጊዜ፣ ከዛ ከዚህ የሆነ ጊዜ በኋላ literally እሱን follow ማድረግ ትችላለህ። እንዲህ እንዲህ ያርግ፣ እንዲህ እንዲህ ያርግ፣ እንዲህ እንዲህ ያርግ፣ እንዲህ እንዲህ ያርግ ይላል until produce ማድረግ እስክትጀምር ማለት ነው። ከዛ ያው በእድገት ላይ የሚበሉት ተባዮች ይኖራሉ አይደለ? ፎቶ አንስተህ ትልክለታለህ። ፎቶ ስታነሳለት የበሽታውን አይነት detect አድርጎ ከዛ ይሄ ይሄ ነው፣ ለዚህ ለዚህ መፍትሄ ይሄ ይሄ ነው ይልና ይሰጥሃል።
detect ያደርጋል።
በአጠገቡ ደግሞ የ YouTube ቪዲዮዎችም ይኖሩታል፣ እንደ ከቻይና እንዲማሩ ሰዎች ማለት ነው። So እሱን ነበረ we were so much በቃ ማለት excited ነበር የሆንኩት። እሱን እንትን ስለው በቃ ተከፈተልኝ፣ ለካ we can do it, we can actually do this የሚል አለ። እና thanks to A2SV, by the way፣ በጣም A2SV በጣም ረድቷል። በጣም በብዙ developer ኦች ከኢትዮጵያ ወደ ተለያዩ company ዎች ገብተዋል። እና በዛ ተዋወቀን ከዛኞች ጓደኞቼ ጋር። ከዛ ከነሱ ተማርኩኝ። Collaborate ምንም አላውቅም ነበረ። እኔ የማውቀው frontend HTML፣ CSS፣ JavaScript፣ website መስራት ነው፣ normally code ማድረግ። I didn't know like we can solve problem using AI። AI ን ተጠቅመን problem የኢትዮጵያን ችግር ምንፈታ አይመስለኝም። Still now እኔ እጠቀመዋለሁ ቤት ላይ አሁን ላይ እና
ቤት ራስን እያመረትክ?
Yep፣ እንደውም
Organic ነው በዛ ላይ።
እንደውም ይሉኛል like አንድ ባለስልጣን መጥቶ ሊሸምልም ያስፈልጋል ምናምን። Yeah፣ እና አሪፍ ነበረ። በዛው ነው በቃ የገባሁት። ከዛ በኋላ እንደገና ኮርሱን መውሰድ ጀመርኩኝ፣ የ machine learning፣ የ AI deeply እንዳውቀው ማለት ነው። Invested ሆኜ ወደ 15 ሰርተፊኬት ወሰድኩኝ። ከዛ በኋላ
ምን ያህል ጊዜ ወሰደብህ?
Probably አመት ይሆናል፣ ግን በእኔ dedication ነው አመት የሆነው። Probably ለሆነ ሰው 15 ሰርቲፊኬት ማለት 2 years, 3 years ይፈጃል። እኔ ግን like እስከ ምሽቱ 8 ሰዓት ነው የምቆመው የምቀመጠው። ጠዋት 12 ሰዓት እነቃለሁ ለ prayer። 11 ተኩል ነው የምነቃው ለ prayer። ከዛ እስከ 1 ሰዓት ጸሎት ነው። Whole እስከ 8 ሰዓት ድረስ ያለው የስራ ጊዜ ነው ማለት ነው።
እስከ ሌሊት 8 ሰዓት?
Yep። እስከ ሌሊት 8 ሰዓት ድረስ ማለት ነው። እንደውም የሆነ ጊዜ ትዝ ይለኛል mother እንትን ብላ ነበረ፣ like እኔ error እያጋጠመኝ ነበረ ማታ ማታ ከምሽቱ 7 ሰዓት ላይ ምናምን፣ እና ሲያጋጥመኝ ኤጭ እላለሁ እና ብድግ ብላ ታየኛለች፣ ትተኛለች ድጋሚ። እና በሁለተኛውም ስናደድ እንትን ድምፅ ሳወጣ ታየኛለች። ከዛ በመጨረሻ ኤጭ ስል እሷ ራሱ ብድግ አለች። ኤጭ በቃ ተኛ፣ በቃ ተኛ ቶ እንዴ አለች።
አርፈህ ተኛ።
ከምሽቱ 8 ሰዓት ላይ ነው ምናምን። እና አልረሳውም ያ ጊዜ ምናምን። በቃ like commitment ኤ አንዳንድ ሰውን ያሰጋል። እንደውም health ላይ ችግር ያመጣል ተብሎ Yeah, health ላይ ችግር ያመጣል ተብሎ ይታሰባል።
ልጠይቅህ ነበር እሱ ነው።
Like
ይታሰባል ሳይሆን ያመጣል።
Yeah, actually እኔ በጌታ ግርዶሽ ስር ሆኜ ነው እንጂ ያሰጋ ነበር፣ ያሰጋ ነበረ። Even campus እያለው ለራሴ ነበረ lab የምጠቀመው። እዛ ነው የምገባው፣ ማንም አይረብሸኝም። ስሰራ ነው ምውለው፣ ስሰራ ነው ማድረው። Even nap መወስደው እዛው ነበር። እና ፎቶ አንስተውኛል ልጆች፣ ፎቶ አንስተውኝ ስተኛ አግኝተውኝ ፎቶ አነሱኝ እና ላኩልኝ። እና even ያው በ3 ቀን አንዴ ነው የምንገናኘው ከ dorm ልጆች ጋር። እዛው ነው እንትን ምለው፣ እዛው ምልል ፈልጌ ነው። Commitment በጣም ይጠይቃል። እዛውም remote የሆነ ዩኒቨርሲቲ ላይ የሆነ ይህንን መስራት nobody understand, nobody is gonna help you, you are on your own. Even አንዳንዶቹ ደግሞ YouTube ላይም help አታገኝም። እኔ አሁን AI engineer ነኝ። ከ software engineer specialize ያደረኩ AI engineer ነው። AI engineer እንትን ያደርጋል፣ Develop ያደርጋል ሞዴሎችን፣ ከዛ deploy ያደርጋል፣ ከዛ manage ያደርጋል። ሶስት ነገር ነው የሚሰራው። አንዱ AI engineer የሚሰራው probably የሆነ data scientist የሚባለው ግማሹን part ነው የሚሰራው። AI engineer so much difficult ያደርጋል፣ commitment ይጠይቃል። እና ግን መንገድ የከፈተልኝ ይቺ hackathon ነበረች። በዛች hackathon የ opportunity ተጠቀምኩኝና ገባው ወደ AI feedback filter፣ ወደዛ ወደዛ እያልኩኝ። ከዛ like የሆነ AI ን develop አድርጎ deploy ለማድረግ months ኦችን የሚወስድብኝ አሁን in days, in matter of አሁን ላይ ጌታ ይመስገን እኔም በራሴ መደመም ጀምሬያለሁ። In matter of 1 hour, 2 hour ሰርቼ deploy ማድረግ እችላለሁ። ያኔ 3 ወር 4 ወር የሚፈጀው ነገር ማለት ነው።
አሁን አንተም ራስህ adapt አደረግከውና automatically ነው የምትሰራው።
Adapt Automatically በቃ አውቀዋለሁ። Even error ኦቹ ሲመጡ አዎ ይሄ ነው እንዴ ምናምን፣ I know every በቃ I know የቱ ጋር ችግር፣ በሞባይል fix ማድረግ ይችላል። I don't need even PC አሁን ላይ በማድረጋቸው ነገሮች ማለት ነው። እና የ commitment ም ውጤት ነው። የእግዚአብሔርም እገዛ አለበት ከ health አንጻር። አብዛኞቹ ጤናህን ጠብቃ ይዞህ ስትኖር ነው የሚሉኝ አሉ። Literally by the way ይሄ ነገር ወጥቶ result ኡ ባይታይ ኖሮ people የሚለው ምንድን ነው ታውቃለህ? Result ካላየ ሰው እንትን አይልም እና "Don't do it" ነው የሚሉት። Like በቃ ተው ተረጋጋ እና እንትን በል ይላል። አሁን result ኡን ሲያዩት ነው ሰው "I'm proud of you" ይሉኛል ምናምን ነገር። እና እንዳልኩ ነው፣ problem solve ስታረግ problem የሚወዱ ሰዎች they're committed፣ ከችግሩ ጀርባ ያለውን opportunity ያዩታል። እና የገባውበት hackathon ነበረ ለማለት ነው።
በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። Artificial intelligence አንድን ነገር ለማከናወን በጣም በፍጥነት አንተ በፈለግከው ጊዜ አንድ ሰው ሊሰራው ከሚችለው የአቅምም የፍጥነትም የ quality ም የብዙ ነገሮች ድምር ውጤት ሆኖ የምትፈልገውን ውጤት ይሰጥሃል። እንደዚህ አይነት ነገሮች የሰውን ስራ የመንጠቅ ምን ያህል አቅም አለው?
አሁን AI ሊተካቸው ወይም ደግሞ replace ሊያደርጋቸው የሚችሉ ሰዎች ምን አይነት ባህሪ ያላቸው ብለን ብናየው ነው more የተሻለ የሚሆነው።
ባህሪውን ነው የሚተካው ጭራሽ።
አዎ፣ ለምሳሌ AI automation አለ፣ AI engineering አለ። AI automation ማለት ይሄ ነገር happen ካደረገ ይህንን አድርግ ነው የምትለው። If X happens ወይም X happen ካደረገ Y ን አውጣለት። Automate ነው እየሆነ የመጣው። አሁን ግብርና ላይም እየገባ ነው ያለው። So የሰዎችን ስራ ሊተካ ይችላል የሚባሉት ተደጋጋሚ የሆኑ ተመሳሳይ የሆኑ ነገሮችን ሊተካ ይችላል። ለምሳሌ እኔ ከዚህ ጋር ይሄንን ውሃ አንስቼ እዚህ ጋር ማስቀመጥ ከሆነ፣ ስራ ይሄ ብቻ ከሆነ፣ ከዚህ ጋር አንስቼ እዚህ ጋር ማስቀመጥ፣ ከዚህ ጋር አንስቼ እዚህ ጋር ማስቀመጥ፣ አዲስ ሲመጣ ዝም ብዬ እዚህ ጋር ማስቀመጥ፣ repetitive እየሆነ ከመጣ AI automation እንደሚያደርገው ይሄንን ካገኘ እዚህ ጋር እዚህ ጋር አስቀምጠው ካገኘኸው
ታሰለጥነዋለህ እንደዛ እንዲሆን።
So እንደዚህ አይነት ስራዎች ይተካሉ፣ እየተተኩ ነው ያሉት። ሮቦቲክስ ይተካቸዋል፣ ግን train የሚደረጉት በእንትን ነው። So ምን ልል ፈልጌ ነው፣ ማይተኩ አሉ፣ የሚተኩ ደግሞ አሉ። ግን እኛ generally ማወቅ ያለብን፣ ጠቅልለን ማወቅ ያለብን ነገር ምንድን ነው? AI tool ነው። Tool ነው ማለት መሳሪያ ነው። መሳሪያ ነው ልንጠቀምበት የምንችለው። ምክንያቱም እኛ ጊዜያችንን በተደጋጋሚ ነገር ላይ እንትን ከማለት አዳዲስ problem ኦችን solve ማድረግ፣ ችግሮችን solve ማድረግ ማለት ነው፣ መፍታት ላይ focus ማድረግ እንድንችል ይረዳናል። Tool ነው ማለት ነው፣ መሳሪያ ነው። በድሮ ጊዜ ቴሌቪዥን ሲመጣ ብዙ ሰው react አድርጓል። በጣም ይሄ ሴጣን ነው፣ እንዴት ሰው እዚህ ውስጥ ይገባል ይላሉ አይደለ? ያ ነገር እንትን ብሎ ነበር። ግን ሄዶ ሄዶ ምንድን ነው ያደረገው? ሰው ማህበረሰቡ እንዲጠጋጋ አደረገ። የ time እና space ን ነገር ፈታ ማለት ነው። በጣም በቀላሉ ሰዎች አሁን information ን፣ መንግስት እንኳን information ን ይለዋወጣል ወይም መረጃዎችን ለመለዋወጥ ይመቻል ማለት ነው። ስለዚህ AI የሚተካቸው አሉ፣ automated ሊሆኑ የሚችሉ። Automate ማለት በራሱ ሊሰራው የሚችለው ተደጋጋሚ የሆኑ ነገሮች እንጂ ለሌላው ግን መሳሪያ ነው የሚሆነው።
አብዛኛው ስራ እኮ ተደጋጋሚ ነው የሚሰራው።
Yeah፣ እነሱ እንደየባህሪያቸው እየተተኩ ይመጣሉ። አንዳንዱ 50% ሊሆን ይችላል፣ አንዳንዱ 30%፣ አንዳንዱ 90% ሊሆን ይችላል። እንደዛ።
100% ም ይተካል።
100% ለማለት ይቸግራል።
ነው እስካሁን የለም።
100% ማለት የሰው intervention አያስፈልገውም ማለት ነው። ሰው ጭራሽ የማይገባበት ነው። AI automation ማለት ግን የሰው intervene ማድረግ ወይም ደግሞ ጣልቃ መግባት ይጠይቃሉ። On off ልታደርገው ያስፈልግሃል። መብራት ልታዘጋጅለት ያስፈልጋል። Check እየሄድክ ላዩ ላይ check ማድረግ ያስፈልግሃል። የሰው intervention ይገባበታል AI automation። ግን totally AI እንትን ማድረግ ጀመረ ማለት እዛ ላይ አልደረሰም፣ እዛ ላይ አልደረሰም።
ሙሉ ለሙሉ 100% ራሱን ችሎ ነገሮችን ማድረግ ላይ አልደረሰም።
Yeah፣ እዛ ላይ አልደረሰም። ግን ሊተኩ የሚችሉት ተደጋጋሚ የሆኑ ነገሮች ሊተኩ ይችላሉ። በዛ ነው more efficient ይሆናል። ይሄ by the way ሰው creative እንዲሆን እና ነገሮችን እንዲፈታ ያግዛል። ሌላው ላይ እንትን እንዲል ማለት ነው።
ከጊዜ ወደ ጊዜ የ AI tool ኦች እያደጉ ነው የመጡት። መጀመሪያ ሲጀመር የነበረበት ደረጃ እና አሁን ያለበት በጣም ይለያያል። Even ማንኛውንም ነገር እንዲፈጥርልህ እንኳን አሁን እንደ ተጠቃሚ ሆነ ለምሳሌ ChatGPT ን በጣም ቀላል በሆነው example የሆነ አይነት ምስል እንዲሰራልህ ብትጠይቀው በፊት የሚሰጥህ የሆነ ስድስት እግር ምናምን፣ አይኑን እዚህ ጋርም እዚህ ጋርም ምናምን አድርጎት ነበር። አሁን የበለጠ ያንን ነገር ሰውኛ ወደ ማድረግ፣ ይሄ realistic ነው የሚባለው፣ ወደ ትክክለኛው የሰው አይነት ነገር እያመጣው ምናምን ይገኛል። እና ከጊዜ ወደ ጊዜ እያደገ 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 ነው የሚሄደው። ምን ያህል ያሰጋል ከዚህ በኋላ እድገቱ?
መጀመሪያ ሲመጣ ChatGPT 3.5 ነው የመጣው። Train የተደረገው የተወሰነ ነበረ። ማለትም ወደ 7.5 ትሪሊየን data ነው።
መጀመሪያ የነበረው?
3.5።
መጀመሪያ ሲገባ?
አዎ። ይሄ ሁሉ data ነው። ታውቃለህ፣ Chrome የራሳቸው ነው፣ Google በጣም ብዙ data አላቸው። Train ያደረጉት 7.5 ትሪሊየን data ነው train የተደረገው። አይተው ከሆነ 4 ሲመጣ አንድ ማለት almost በጣም ተጠግቶ ወደ አንድ ነው የገባው ማለት ነው። ወደ አንድ quadrillion ነው የገባው። ለዛ ነው የተሻለ ሆኖ የመጣው። ምንድን ነው፣ the more data በሰጠው ልክ the more accurate የሆነ result ታገኛለህ። አሁን ChatGPT 5 እየወጣ ሲመጣ የሰውን intelligence እያለፈ ይመጣል ይባላል። ማለትም አሁን ላይ ያለው IQ ወደ 150 IQ ከሆነ የሰው average ወደ 200 አካባቢ ይገባል ማለት ነው። እሱ 200፣ 300 እየገባ ይመጣል። ከየት ነው ግን? Data ው።
የሚሰጠው መረጃ ነው።
Yeah፣ እና based on data train በተደረገው ነው ሊያሰጋ የሚችለው። እና ደግሞ response ኡን በተሰጠው rule። አሁን ያጥፋ ቢል AI የማጥፋት አቅም አለው። ያጥፋት ስል in a sense ምንድን ነው ለማለት የፈለግኩት፣ በማይሆን መንገድ ልንጠቀሙ እንችላለን።
ለምሳሌ?
ለምሳሌ 3.5 ሲመጣ የመጀመሪያ ጊዜ እንደመጣ ወደ 1 ሚሊዮን user ኦች ነበሩት። በአንድ ቀን፣ በአንድ ሌሊት ነው ለዛው። በዛን ጊዜ access ያደረጉ ሰዎች ኒውክሊየር እንዴት እንደሚሰራ ጠይቀው መልስ መልሶላቸዋል። ቦምብ እንዴት እንደሚሰራ ጠይቀው መልስ መልሶላቸዋል።
የሰሩ አሉ?
አዎ፣ እንዴ ሄዶ ፖሊስ ሰፈር ሄዶ ያፈነዳ አለ። በ ChatGPT ብቻ ሄዶ ተጠቅሞ። Data ው እዛ ነው ያለው። Data ው እኮ ኦንላይን ላይ ነው ያለው። ከዛ ወዲህ shutdown አደረጉት። ለአንድ ቀን shutdown አድርገውት ከእንደገና rule ኡን አጠነከሩለት። አሁን ላይ ስትጠይቀው ምናምን ይቅርታ ይሄንን ላስተናግድ አልችልም ነው የሚለው። ስለማያውቅ አይደለም።
ግን አጠያየቅህን ካስተካከልክለት ግን ይሰጣል።
አይሰጥም። አሁን ላይ አይሰጥም።
ጭራሽ ሙሉ ለሙሉ ነው የታገደው?
አሁን ላይ አይሰጥም።
የዛ ሰዓት ግን ይሰጥ ነበር።
የዛን ጊዜ ሰጥቷቸው በጣም ብዙ ጉድ ወጥተው ነበረ። ኒውክለር እንዲህ ነው የሚሰራው ምናምን ብለው ጠይቀው chat history ላይ ከሄዱ በኋላ ነው ሰዎቹ ያዩት ማለት ነው። መጀመሪያ ስለሆነ እንትን ነው፣ በአንድ ቀን ባያቆሙት ያን ነገር ከባድ ነበር የሚሆነው።
በጣም የጠየቀው ሰውዬ ራሱ
ራሻ ሊሆን ይችላል።
Yeah, so አሁን ላይ ሙሉ ለሙሉ ያንን አግደውታል።
አግደውታል አሁን ላይ። ያ ነው የ AI engineer ዋናው አንዱ ስራ ማለት ነው። ስለ AI model ይሰራሉ። Develop እናደርጋለን። ከዛ ደግሞ deploy እናደርጋለን። Deploy ማለት ኢንተርኔት ላይ host ተደርጎ search ስታደርገው፣ አሁን እኔ የሰራሁት AI eagledummy AI አለ፣ eagledummy.com ብለህ search ስታደርገው ታገኘዋለህ።
እንዲመጣ።
የራሴ AI ማለት ነው። So deploy ነው የሚባለው እሱ። ኢንተርኔት ላይ publicly access እንዲደረግ ስታስቀምጠው deploy ተደረገ ነው የሚባለው። ከዛ manage ማድረጉ ነው most difficult one። በጣም difficult የሆነው manage ማድረጉ ላይ ነው። ምክንያቱም የተለያዩ የማታስባቸው ጥያቄ ሊያስተናግድ ይችላል። የተለያዩ bypass ሊደረጉ የሚፈልጉ hacker ኦች ይኖራሉ። Data ውን ሙጥጥ አድርገው ለመውሰድ፣ wrongly ለመጠቀም ማለት ነው፣ የሚፈልጉ አሉ። Manage ማድረጉ ነው በጣም difficult የሆነው። That's why AI engineer፣ ለዛ ነው AI engineer በጣም like commitment ይጠይቃል፣ ወይም ደግሞ ራስን ሰጥቶ በደንብ አድርገ ማሰብ እንትን ማለት፣ በተለይ በአጭር ጊዜዎች ውስጥ AI ሞዴሎችን ሰርቶ deploy አድርጎ ከዛ ወዲህ manage ማድረግ commitment ይጠይቃል። በጣም deeply committed መሆን አለበት ሰው። ምክንያቱም 50-50 ነው። በተለይ 50-50% ነው። ኢትዮጵያ ውስጥ እንትኑ የለም፣ resource ኡ የለም፣ የሚያግዝ ሰው አይኖርም አብዛኛው ጊዜ። Still አሁን ላይ በጣም እኔ አሁን ላይ እንደውም company ዎች ኢትዮጵያ ውስጥ ያሉትን ሳይ በጣም በተለይ የ software company ዎች ኢትዮጵያን በጣም እያወረዱ ነው ያሉት ነው ብዬ የማስበው።
እንዴት?
ምክንያቱም website ብቻ ነው እየሰሩ ያሉት። By the way software engineering ስለ እንትን አይደለም፣ website create ስለማድረግ፣ ኮድ ስለመጻፍ አይደለም፣ problem ን solve ስለማድረግ፣ ችግርን የመፍታት ነው። የሌላው ሀገር AI agent ኦችን እየሰራ AI chatbot ኦችን integrate እያደረገ እያለ ባለበት ዘመን የእኛ normal ነው። Normal የሚሰራ only focus የተደረገው ብሩ ላይ ነው። ብሩ ላይ ብቻ ነው፣ ችግሩን መፍታት ላይ አይደለም። የሚያሰራውም እንትን ብዙም እውቀት ስለሌለው የሚያየው ፎቶዎችን ነው። በጣም ብዙዎችን check አደርጋለሁ። ፎቶ ይታያል፣ በቃ በቃ ይባላል። Solve እያደረገ አይደለም problem።
አብዛኛው ደግሞ እንትንም አይደለም፣ ከፍጥነት ጋር፣ የምትፈልገውን ውጤት ከመስጠት ጋር እና active ም ደግሞ አይደሉም አብዛኛው tool ኦች።
አዎ፣ SEO search engine ይባላል። በፍጥነት ቶሎ እንዲደርስልህ፣ እንዲወጣልህ የሚያደርጉ ነገሮች ማለት ነው። እሱ ራሱ check አይደረግም። እና at least software engineer ላይ የሚሰሩ company ዎች፣ website ኦች የሚሰሩ company ዎች ችግር ላይ መፍታት ላይ focus ቢያደርጉ በጣም አሪፍ ነው። በጣም አሪፍ ነው። ለሀገሪቷም ጠቀሜታ ይሆናል። Just የሆነ ነገር ፎቶ ከማውጣት ያለፈ company ውን ሊረዳ የሚችል ችግሩን ከመፍታት አኳያ ያንን ነገር ማድረግ አለባቸው። At least AI chatbot አጠገቡ ላይ፣ አሁን እኔ የምሰራቸው ለ company ዎች በጣም ደስተኛ ናቸው እሰራላቸው ማለት ነው። አሁን በኮሪኛ፣ በቻይንኛ፣ በኦሮምኛ፣ አማርኛ ላይ focus የሚያደርጉ company ዎች ነበሩ። So ስለ company ው ዝም ብሎ ፎቶ ብቻ ከመደርደር ይልቅ AI integrate አድርጌለታለሁ። Any question 24/7 ወይም የትኛውም ጥያቄ ሰው በፈለገው ቋንቋ ስለ company ው መረጃ መቀበል ይችላል።
Train ተደርጎ ያንን ነገር ይመልስለታል።
አዎ። About page የሚባለው ላይ ዝም ብሎ ጽሁፍ ከመጻፍ እንትን ከማድረግ ይልቅ በቃ ይሄኛውን AI ያውራ፣ ሰውየው ማወቅ ነው የፈለገው አይደል? በቃ ይመልስለት እዛ ጋር።
እንዲሁም አሁን ላይ ብዙ ሰው ማንበብ ምናምን ብዙ አይደለም። የሆነ ነገር ጽፈህ ስትሰጠው በጣም ብዙ ነው፣ ግን የሚፈልገው መረጃ እኮ ይሄኔ ትንሽዬ ነገር ነች እና ያችንም specifically ጠይቆ መልስ እንዲያገኝ ይሆንለታል ማለት ነው። Nice. Maybe AI ስሜት አለው እንዴ?
AI ስሜት የለውም። AI ስሜት የለውም። Act ሊያደርግ ይችላል።
እውቀት አለው፣ ስሜት የለውም።
ስሜት የለውም። ስሜት የለውም። Emotion እኮ ከየት ነው የሚመነጨው? Emotion ከ conscience ነው የሚመነጨው። Conscious ስትሆን emotional ብትሆን። አሁን ላይ data ነው የሚሰጠው። በቃ data ይሰጣል፣ ግን ማውራት ይችላል። የሆነ tool integrate ካደረክለት ይህንን እቃ ከዚህ ጋር ወስዶ እዚህ ጋር ማውረድ ይችላል። ይሄ ነው አሁን ላይ ያለው ማለት ነው። ወደ emotion ገና አልደረሰም። ወደፊት የሚፈጠረውን ነገር አናቅም፣ እርግጠኛ ሆነን አናወራም።
በዚህ ፍጥነት ከሄደ የመድረስ chance የለውም።
እንዴት መሰለ፣ አሁን ለምሳሌ አድጎ አድጎ አንድ ዛፍ ሰማይ ይደርሳል? ምንም ያክል ቢረዝም?
አይደርስም።
Consciousness እና emotional የመሆን የ AI እና የእድገቱ መጠን በጣም ፈጣን ቢሆንም ራሱ እንደዚህ ነው። Consciousness በጣም ይልቃል። በጣም ከፍ ያለ ነው። ሊያድግ ይችላል። Exponential ኡ በጣም ሊፈጥን ይችላል። በጣም የሚያስገርሙ ነገሮች ልናይ እንችላለን ወደፊትም።
በጣም በቃ ግን በጣም gap አለ፣ ትልቅዬ gap አለ። AI ራሱን አሰልጥኖ ምን ብሎ ምን ብሎ ምን ብሎ እዛ ለመድረስ እና አንድ ዛፍ አድጎ ሰማይ መድረስ almost ተመሳሳይ ነገር ነው።
Yeah, ሰሞኑን አንዳንድ ነገሮችን check እያረኩኝ ነበር እና የእውቀትን ሀያልነት እኔም በደንብ understand ያደረግኩበት ነበረ። አብሶ ደግሞ ቅርብ ጊዜ የነበሩት የእስራኤልና የኢራን ጦርነቶች ላይ የነበሩትን ነገሮች deeply ነበር እያየሁትኝ ምናምን የነበረውና እውቀት ምን ያክል ደረጃ ላይ እየደረሰ እንዳለ በደንብ ነው ያየሁበት። እንዲያውም ጦርነቱ ከሰውና ሰው ይልቅ ቴክኖሎጂ ነበረ ሲጠቀሙ የነበረው፣ ቴክኖሎጂው ነበረ የዛ ጦርነት እንትን። እና ምን ያህል ሰው በዛ ነገር አለቀ፣ ምን ያህል ጦርነት ሲባል ሰዎች ናቸው የሚሞቱት፣ ምን ያህል ሰው ሞተ፣ ምን ያህል ሰው እንትን አለ ስትል ከዚህ በፊት እንደነበረው አይነት ነገር አይደለም። በመቶዎች የሚቆጠሩ ምናምን አይነት ናቸው። ዞሮ ዞሮ ጦርነት ሰዎችን ስለሚጎዳ ማለት ነው። እውቀት ምን ያክል ደረጃ ላይ እንደደረሰ በእነዚህ እንኳን ማየት እንችላለን። ለምሳሌ እስራኤል ላይ የ Iron ምንድነው Iron Dome ነው የሚባለው፣ ራሷን የሸፈነችበት፣ የትኛውም አይነት ሚሳይል ቢተኮስ ሙሉ ለሙሉ ከላይ ልክ እንደ መስታወት መክበብ የተቻለበት፣ በዛ ያክል ፍጥነት ኢራን እነዛን ሁሉ ሚሳይሎች መተኮስ የቻለችበት፣ የአሜሪካን ደግሞ በምን ያክል ፍጥነት በ36 ሰዓት ውስጥ ነው አንድ ሀገር ላይ ደርሶ ሳያርፍ አደጋ አድርሶ ምናምን የሚመለስ አይነት ነገር መስራት የተቻለው ምን ያክል እውቀት ቢኖር ነው? ምን ያክል intelligence ቢኖር ነው? እዚህ ያክል ደረጃ ላይ ከተደረሰ አንድ ሰው አእምሮውን በደንብ አድርጎ ከተጠቀመ ህይወቱንም ብዙ ነገሮችን መቀየር ይቻላል፣ ችግሮችን መፍታት ይቻላል። So አሁንም ስለ AI እያወራን ያለነው ብዙ ችግሮች አሉ ኢትዮጵያ ውስጥ መፈታት የሚችሉ። እነዛን ነገሮች በደንብ አድርገን ሰዎች ራሳቸውን ወይንም አእምሯቸውን መጠቀም እንዲችሉ ነው። አሁን AI ስሜት አለው ወይ ብዬ የጠየቅኩ ለዛ ነው። ብዙ ሰው የተሰጠውን ነገር ነው የሚቀበለው። እንዲያውም ሰሞኑን አንድ ያየሁት ነገር አንድ ሰው ከ ChatGPT ጋር ብዙ የሚያወራ ከሆነ depress የመሆን chance ኡ ከፍተኛ ነው ምናምን ይላል። ለዛ ነው ስሜት አለው ወይ ብዬ የጠየቅኩህና ምናልባት ኢትዮጵያ ውስጥ አንድ ሰው የ AI engineer ለመሆን ምንድን ነው የሚጠበቅበት?
አሁን እንደ አድዋ ጊዜ ቢላ ፈረስ ወስደን የምንሄድበት ጦርነት አይደለም ያለው። Like አይታሰብም። በድሮ ማለት በጣም ብዙ ዋጋ ተከፍሎበታል፣ ግን ማቅለልም ፈልጌ አይደለም። በዛኛው በሄድንበት መንገድ አሁን ብንሄድ እግዚአብሔር ካልጠበቀን በስተቀር ከባድ ነው የሚሆነው። ምክንያቱም ቻይና የራሷን AI ሮቦት የሆነ እንትን እያዘጋጀች ነው፣ ሰርታ almost ጨርሳለች ሁላ፣ ውትድርና የምትልከው ውሻ ማለት ነው። ውሻ ነው ግን ጭንቅላት የለውም። እዚህ ጋር መሳሪያ ያለው ይገለበጣል፣ አክሮባት ይገለበጣል፣ ወደኋላ ይገለበጣል፣ ይተኛል፣ ይዘላል፣ ተራራ ይወጣል።
መሳሪያ ያለው
ምንም የማያደርገው ነገር አለ።
የእንትንም አይቻለሁ፣ የቻይናውን ካነሳ መንገድ የሚሰራ ኤክስካቫተር ምናምን ምንም ሰው የለውም። ስንት ኪሎ ሜትር ነው? ኪሎ ሜትሩን አላስታወስኩትኝም፣ ግን የሆነ ያክል ኪሎ ሜትር ሰዎቹ ቢሮ ውስጥ ቁጭ ብለው ነው control የሚያደርጉት። ያንን ቦታ ምናምን ሰርተው ጨርሰዋል።
So አሁን ላይ እየገባበት ነው ያለው በጣም ብዙ ቦታ ላይ፣ በተለይ millions የሆነ data ዎችን train እያደረጉ millions billions የሆነ ዶላር invest እያደረገ ያለው የውጭ የሀገር ሰው እዚህ ላይ ነው። አንድ data ልንገርህ፣ በጣም secured የሆነ ማለት ነው። እሱም ምንድን ነው? Radar detect የማያደርገው normal jet ነው፣ ግን ጥቃት ነው የሚያደርሰው። ይህንንም የተሰራው በ North Korea እና ራሽያ አካባቢ ላይ radar detect ያደርጋል አይደለ? Detect የሚያደርገው፣ detect ማለት ያገኘዋል። እዛ አካባቢ የሚሄድ ከሆነ ያገኘዋል። ያ የሚገኝበት ምክንያት ከሳተላይት ጋር ባለው GPS ነው። እዛኛው ያሉ ሰዎች ሊያውቁት የሚችሉት በ GPS ኡ ስለሆነ ስለዚህ ያገኘዋል ማለት ነው። አሁን እየተሰራ ያለው ግን በ AI እንትን train ተደርጎ AI ዩ ምንድን የሚያደርገው ርቀቱን ራሱ ያለበትን ቦታ check የሚያደርገው ወደ ምድር signal እየላከ ነው። ወደ ምድር ይልካል። ከምድር ሲመለስ ያለውን time ራሱ እንትን እያለ ከዛ ወዲህ እንትን ይላል፣ ምልክት ያሳያል እዛ እንትኑ ላይ ማለት ነው። ይሄን ያህል ርቀት ላይ ነው ያለው፣ ይሄ ቦታ ነው ያለው።
Time to time ማለት ነው። ዳመና ውስጥ ሆኖ እንትን እያደረገ ነው። Which means በቃ አታቆም፣ ያንተ እንደሆነ የሌላው ሀገር ይሁን አታቆም፣ መሄዱን ብቻ ነው የምታውቀው። Even ድምፅ ከሌለው ደግሞ በቃ። እና AI ይሄን ያህል ደርሷል። አሁን ህንድ ጀምራለች ድሮኖችን በ AI እንትን አድርገው ራሱ እየተኮሰ እንትን እያለ። እና የኢትዮጵያ እንትን በተለይ artificial intelligence ላይ ያሉት company ዎች they have to speed up ማድረግ አለባቸው። በጣም በ speed መሄድ አለባቸው። ምክንያቱም እየሄደበት ያለው speed በጣም ያሰጋል። እኛ አሁን ብዙ ጊዜ ሌሎችን ነገሮች ከ8 ዓመት በኋላ፣ ከ10 ዓመት በኋላ ነው ወደ እኛ adapt የምናደርገው። AI ግን እንደዛ አይደለም፣ አይጠብቀንም እንደዛ። Within 2-3 years ከሱ ሌላ ዓለም ይገባል፣ ሌላ ዓለም ይገባል። በፍጥነት ያላቸውን ነገር ፈንድ አድርገው ይህንን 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 ይህንን። ጦርነት መልካም አይደለም፣ ግን ከመጣ አንድ ሰው ደግሞ ከራሱ መከላከል አለበት አንድ ሀገር። እና by the time እኛ AI ን train አድርገን እንደዚህ እንጠቀመው በምንልበት ሰዓት ጦርነት almost ጀምረዋል።
እንደዚህ አይነት ነገር እንኳን ቢያጋጥም ራሳችንን መከላከል የምንችልበት ደረጃ ላይ አይደለም የሚደርሰው። ቅድም እንዳልኩ ነው፣ ቴክኖሎጂ እና ቴክኖሎጂ ነው የጦርነት ውስጥ የሚገባው። እና አንድ ሀገር ራሷን በቴክኖሎጂ ካላገዘች እና እዛ ደረጃ ላይ ካልደረሰች ያንን ነገር ማድረግ ራሱ ከባድ ነው የሚሆነው።
AI engineer ለመሆን ኢትዮጵያ ውስጥ ብለህ ነበር እና ምን ያክል እንትን ያስፈልጋል? የሚገርም ነገር ህንድ እንኳን አሁን ነው adapt እያደረገች የመጣችው። Almost ስንት ወር ነው? 5 ወር ምናምን ነገር ነው adapt እያደረገ የመጣው ትምህርቱን። በጣም አዲስ ነው። በጣም እየተሰራበት ያለው AI agent ኦች፣ AI automation እየተባለ ያለው በጣም fresh ነው። እዚህ market ውስጥ መግባት የሚቻለው ከኦንላይን ያሉ ኮርሶች ላይ በመውሰድ ነው። Online course ነው የሚያዋጣው አብዛኛው ጊዜ። ኢትዮጵያ ውስጥ የሚሰጡ ኮርሶች እውነት ለመናገር አብዛኛው ተመርቆ ወጥቶ በእሱ አይደለም የሚሰራው። አንዱ ቦሻሽ ከተባለ ያ passion ኑም አመራረጣችን ራሱ ዩኒቨርሲቲ የምንፈልገውን department በ grade ነው እንጂ በ passion አይደለም። እና የሚሰጡትም ኮርሶች እንደዛ ናቸው። So online ላይ ባሉ resource ኦች፣ ኮርሶች እነዛን access ማድረግ፣ መስራት፣ ያ ግን የራሱን challenge አለው። እና ይማሩ፣ ኦንላይን ላይ ስግጥ ብለው ይማሩ፣ በቃ ሰግጠው ይማሩ። ከዛ ወዲህ practice ያደርጉ፣ የሆነ ፕሮጀክት ይስሩ፣ ፕሮጀክት deploy ያድርጉ። እኔ ሁሌ የምላቸው በተለይ በ tech አካባቢ ላይ የሚማሩ ሰዎች ካሉ፣ ይህን የሚመለከቱ፣ በምትማሩት የሆነ ነገር ስሩና አውጡ። እስከዛ ድረስ እውቀት አይሆንም፣ ትክክለኛ እውቀት አይሆንም። የሆነ theory ብቻ ነው የሚሆነው። ሰው በሚያውቀው የሆነ ነገር solve አድርጎ deploy ያደርግ፣ ማሳየት። ከዛ ራስ ራሱ ስታየው በቃ በጣም ነው ደስተኛ የምትሆነው። በቃ እኔ አሁን ተነሳሽነቴ ከዛ ከ hackathon የጀመረው ኦንላይን ላይ ስናስቀምጠው ምናምን ያለ ነገር አለ አይደለ? Actually አየዋለሁ፣ ደግሜ አየዋለሁ፣ ለሰዎች ያሳያለሁ፣ እንዲያረኩ እንዲያረኩ እንዲያረኩ፣ በቃ ውስጤን የረካው። እና በዛ ተነሳሽነት አይምሮአችን ራሱ ስትሸልመው፣ reinforcement learning የሚባል አለ። እኛ አሁን AI ን እንትን የምንለው reinforcement ማለት በሽልማት ራስን ማሰልጠን። የሆነ milestone ስትሄድ ትሸልማለህ ራስን።
AI ዩን ትሸልመዋለህ።
ራስን ወደ ራሳችን እያመጣን ነው። AI ም reward ይደረጋል። Reward ይደረጋል ማለት አይቀጣም ነው እንጂ ምንም reward አሰጠውም። ማለት ልክ ሲወጣ no ትለዋለህ። በቃ አይሆንም ስትለው ይመለሳል። እንደገና ተመልሶ እንትን ይላል። ሌላኛው እንዲሞክሩ የምፈልገው ማይክሮሶፍት በአመት አንዴ እድል ይሰጣል train እንዲያደርጉ። እኛ አሁን ከጓደኛዬ ጋር AI ራሱን በራሱ automatically ራሱ የሚነዳ መኪና online infrastructure ኡን አዘጋጅተውልን train ስናደርግ ነበር፣ ስናሰለጥን ነበር። እና በአመት አንዴ ነው እሱ ነገር እንትን የሚለው። ማይክሮሶፍት ላይ ሄደው ማየት ይችላሉ። እነሱ በ scholarship ነገር ነው ማለት ነው። ሄደህ ታሰለጥናለህ፣ ትማራለህ፣ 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 ትማራለህ። አዎ፣ ሰው አይረዳም። Lab ሄደህ አደርክ፣ በጣም committed ሆንክ፣ በጣም ስግጥ ብለህ ሰራህ፣ አያገባውም ሰው። የሚታየው በቃ አንተ ስትለፋ ነው እንጂ አብዛኛው ሰው የሚጠይቀኝ እኔን ሁላ ምንድን ነው የምሰራው? Class ተዘግቶ series ፊልም በሚያይበት ሰው ተከታታይ ፊልም ይታያል አሁን ዩኒቨርሲቲ ውስጥ፣ ምክንያቱም ዋይፋይ አለ፣ ዋይፋይ አለ፣ access ኡ አለ። PC ው ላይ ተከታታይ የሆኑ ፊልሞችን ሲያይ ተከታታይ ነበር የምሰራው። እኔ ደግሞ እስከ ምሽቱ 8 ሰዓት ስቆይ ያገኙኛል። ቆይ class የለም፣ ምንም የለም፣ ምንድን ነው የምሰራው? Wait፣ ጠብቁኝ result ኡን እስካሳያችሁ። Result ኡን ሲያዩ shocked ይሆናሉ። በጣም ብዙ misunderstood ትደረጋለህ በተለይ committed ስትሆን። ግን AI engineering worth ያደርጋል። በተለይ ከ2026 በኋላ ምናምን ያለው ነገር website እየጠፋ ይመጣል፣ እየጠፋ ይመጣል። Website፣ ተራ website ኦች እንዲህ ፎቶ ያላቸው ምናምን እየጠፉ ይመጣል። Even sales እንደነ አሁን አሊባባ የሚባሉት አሉ አይደለ? እነሱ ራሱ ወደ AI እየዞሩ ይመጣሉ። ድሮ search አድርገህ እንትን የምትለውን ነገር አሁን በቃ በዚህ ብር ያክል እንደዚህ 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 እፈልጋለሁ፣ ፈልገህ አግኝልኝ፣ እኔ scroll ሳደርግ አልውልም፣ best የምታደርገውን suggest አድርገኝ ይመጣል። በቃ ገና ገብቶ ሲያገላብጥ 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 የት ነው ብሩ የሚሻለው ምናምን እያለ
ጊዜውንም ይቆጥባል።
ጊዜውንም customer ራሱ ያሰንፋል። ታውቃለህ አይደለ? በጣም customer ስታበዛበት ይሰንፋል። እዚህ ጋር ሄዶ ሲገባ detail ኡን ሲያይ እንትን ሲል ለምን detail ኡን የሚያይለት አቅሙን የሚረዳለት AI ያለው የ e-commerce website ኦች
አሉ እኮ አሁን እንደሱ አይነት website ኦች። ለምሳሌ website ብቻ ሳይሆን የፌስቡክ marketplace ላይ ዋጋ ይጠይቀሃል። ከስንት እስከ ስንት ላድርግልህ፣ ምን ያህል፣ የት አካባቢ ነው የምትፈልገው ምናምን ምናምን ብሎ በዛ range ላይ ያለውን ብቻ search አድርጎ ያመጣልሃል። ግን ይሄንኛው ለየት የሚያደርገው ይመስለኛል አንተ ነህ የምትፈልገውን ነገር ሙሉ information ሰጥተኸው ከዛ እሱ ፈልጎ እነዛ ነገሮች የሚያመጣል።
AI sales ኦች ማለት ነው፣ የሚያሻሽጡ ማለት ነው። በቃ ይመጣሉ። አሁን እኛም እንጀምረዋለን እየሰራንም ስለሆነ ማለት ነው። እና ወደዛ ነው የሚገባው። በቃ ሁሉም ነገር እየቀለለ እየቀለለ አሪፍ part ነው ማለት ነው። ጊዜህን አታባክንም። ገንዘብም ይህንን ያክል ነው እንትን የምፈለገው፣ ከሌለ የለም ነው የሚልህ፣ ካለ ደግሞ ይህን ይህንን ይህንን ሞክረው፣ ልገዛው እፈልጋለሁ ስትል okay ይሄ በዚህ ጋር ሂድ፣ እንደዚህ እንደዚህ፣ አለቀ።
ቆይ ሰውን አያሰንፍም?
Negative part ኡ እዛ አካባቢ ነው። ለምሳሌ አሁን like አሁን AI ኛው deploy ማደርገው ምሰራው ምናምን ነገር ግን ያን ያክል ሁሌ መጠቀም suggest አላደርግም። ስለ ማንጠቀማቸው part አሉ። ለምሳሌ መጽሐፍ ቅዱስ ራሱ አሁን አንዳንዱ የሚሰብክ AI ጀምሯሉ፣ ይሰብካሉ። መጽሐፍ ቅዱስን በእውነት ይሰብካሉ። እና ምንድን ነው የተደረገው? መኪናን ታስገባለህ፣ 30 ደቂቃ ነው የሚሰጠው AI ዩ። ከዛ ይገባል፣ መኪናውን አስቀምጦ 30 ደቂቃ ብቻ ይሰማዋል AI ዩ ምናምን wow ይላል። ከዛ ወዲህ ይወጣል። ለምን ማለት ሊያሰንፉን የሚችሉ part ኦች አሉ እኛ ብንጠቀማቸው አሪፍ ለእኛ የሚሆኑ፣ ግን AI ስለሚሰራው በቃ እንትን የምንለው። አሁን አንዳንድ ሰው እንግሊዝኛ ጠፍቶበታል እኮ፣ እንግሊዝኛ AI እየጻፈለት ማለት ነው። በቃ expert ነው ይመስለው ሁሉም ሰው እንግሊዝኛ ሲጽፍ ምናምን እና detect ለማድረጉ ላይ ይከብድሃል። ግን እንደዛ ከምናደርግ ለምን እኛ ለትምህርት አንጠቀመው? ለአሪፍ ለአሪፍ ጎን ማለት ነው። Okay, AI እንግሊዝኛ ያወራል አይደል? አዎ፣ እሺ ጽፈህለት እስቲ የቱ ጋ ነው grammar ችግር ያለብኝ፣ እንዴት ብዬ ብጽፍ አሪፍ ነው? So next time ራስን እያሻሻልክ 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 ትመጣል እና
ሌሎች ቋንቋዎችንም እንድትማር ያደርግሃል።
አዎ፣ አሁን እሱ በጣም አሪፍ effect አለው እና wrongly መጠቀም ደግሞ አሪፍ አይደለም። እና የሚያሰንፋቸውን ሰዎች አሉ ማለት ነው። ራሳቸው ሊያደርጉ እየቻሉ የሚጠቅማቸው ሆኖ ሳለ ግን ያኛውን ሲጠቀሙት potential ነታቸውን ያጣሉ። አሁን አይተህ ከሆነ አሜሪካ ሀገር ይሄ እንትን አለ፣ overfeed ማድረግ፣ በጣም ወፋፍራም ናቸው፣ እጅግ ወፍራም ናቸው። ለምንድን ነው? በርገር ይበላሉ፣ አይሄዱም። በመኪና ነው የምትሄደው። በቃ ይሄው ነው እንትናቸው። ኢትዮጵያ እኮ ሸንቃጣ የሆነው ከምግቡ ብቻ አይደለም፣ ታክሲ ስለቸገረ እግሩ ቀጭን ነው። ለምን? በመሄድ ምክንያት ማለት ነው። እየሄድን እንትን ስላለን ግን አይተህ ከሆነ
እንቅስቃሴው ኑሮ በራሱ።
አዎ፣ ከውፍረት አሁን የሚታመም ብዙ ሰው የለም ከቅጥነት ካልሆነ በስተቀር። አዎ፣ እውነቴን እኮ ነው። ስለ ምግብ ከማጣት ካልሆነ በስተቀር ምግብ በዝቶበት እንትን የሚታመም ብዙ ኢትዮጵያ ውስጥ የለም። እዛ ግን surgery ው ላይ ይገባሉ ምግባቸውን ለመቀነስ፣ ምክንያቱም over እየበሉ ነው የሚቀመጡት። እና AI ንም ለማይሆን ነገር መጠቀም አሪፍ አይደለም። ሊያሰንፍ የሚችለው wrongly ከተጠቀምነው ነው እንጂ አያሰንፍም።
አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ። ከዚሁ ከ AI ጋር በተገናኘ አሁን እኛ የምንሰራው የ marketing ስራዎች አሉና አንደኛው የ influencer marketing ነው። ብዙ ጊዜ ደግሞ influencer ኦች ጋር ያለው ለሁሉም company ራሳቸውን ማስረዳት ይሰለቻል። የሆነ የሰሩት ራሳቸውን የሚገልጹበት አይነት የሆነ ጽሁፍ አለ፣ ግን ሙሉ ለሙሉ አይገልጽም። So ያ company መረጃ ቢፈልግ እዛ ጋር ከተጻፈው ውጪ ያሉ ጥያቄዎችን መጠየቅ ቢፈልግ ምናምን ትክክለኛ የሆነ መረጃ ወይንም ስለ influencer ኡ የትኛውንም አይነት መረጃ አያገኝም። So ይሄንን AI እንዴት ሊፈታው ይችላል?
ለምሳሌ በተለይ አሁን social media በበዛበት ዘመን በጣም ብዙ ሰው የተለያየ ነገር ያወራል። ያ የተወራበት ሰውዬ አካል ገና time make አድርጎ መጥቶ እንዲህ አይደለም እንዲህ ነው እስኪል ድረስ ነገሮች በጣም ነው የሚዛቡት። Spiritual ላይ ያሉ ሰዎች፣ ስልጣን ላይ ያሉ ሰዎች፣ ታዋቂ ሰዎች፣ የ company ባለቤቶች፣ በቃ እንደዚህ ያሉ ሰዎች time አይኖራቸውም። ግን እንደዚህ ነገር ሲበዛ ደግሞ ከወጣ በኋላ ነው የሚሰሙት። ወላ በጣም ፀሐይ ከሞቀ፣ ሰው ሁሉ ካወቀ በኋላ ነው መጥተው እንዲህ አይደለም እኮ ምናምን ማለት።
እነሱ ጋር የሚደርሰው።
እና በተለይ አሁን የሰራሁት እኔ ዶክተር ገመቺስ AI የሚባለው፣ ስለ ዶክተር ገመቺስ የትኛውንም ጥያቄ ብትጠይቀው እሱ እንዲያውቅ የሚፈልገውን ነገር ሁሉ ማግኘት ይችላል። ለምሳሌ currently እንደዚህ እንደዚህ ከተወራበት ያንን data train ያደርጋል፣ ይጨምርለታል ማለት ነው። ስለዛ ያለው አስተሳሰብ ስላለው ነገር ነው። So ሰዎች social media ላይ ወጥተው ምናምን ከሚያወሩ chat ያደርጋሉ ከዶክተር ገመቺስ AI ጋር። ስለዚህ ነገር ምን ታስባለህ፣ ሰሞኑን እንደዚህ ተወርቶብሃል ስትለው already ስላስቀመጠ አንዴ ነው የሚያስቀምጠው ለሁሉ ኢትዮጵያውያን፣ አልፎም ደግሞ international ከሆነ ያ ሰውዬ በቻይንኛም በየትኛውም ትክክለኛ መረጃ ይሰጣል። ለዚህ next time የሆነ ሰው ሲያወራ በቲክቶክ ላይ ወጥቶ አይ ዶክተር ገመቺስ AI እንደዚህ ብሏል፣ ስለዚህ ያለው አስተሳሰብ ይሄ ነው፣ ስለዚህ time ኡን save አደረገለት ማለት ነው። ከ company ም ጋር ስታይ አንዳንድ company ዎች ከሚሰጡት service ኦች እና customer ኦች interaction ጋር ወይም ደግሞ ግንኙነታቸው በመጥፎ መንገድ ሲሄድ ቶሎ ብሎ አሁን በቲክቶክ ዘመን በቃ ይንተከተካል፣ ቲክቶክ ላይ ይወራል፣ በቃ የተለያዩ ዩቱብ ላይ ዩቱብ ላይ ይደረደራሉ ምናምን፣ ተከታታይ በቃ እንትን ይላካሉ።
ይንተከተካል፣ ደስ
እንደዚህ ሆኖ እንደዛ ሆኖ አያኛው ላይ ይመጣና አረ ይሄንን እንደዚህ አይደለም እንደዚህ ነው ይላል። ይሄንን ከሚያደርግ ይሄኛውን AI influencer ኦች በተለይ የምመክረው ጊዜ የሌላቸው ግን ከሰዎች ጋር ግንኙነት የሚበዛበት አለ አይደለ? የሰው ሞዴል የሆኑ ሰዎች ይህንን AI ቢጠቀሙ፣ እንደዚህ አይነት train የተደረገ AI personal ነው by the way፣ ይሄ ለራሳቸው እንዳሳየውክ ማለት ነው። እንትናለች card QR code አላት። Anytime ማንም ሰው QR code ኡን scan አድርጎ AI ኡን ሊያገኘው ይችላል። Easily access ያደርገዋል ወይም ያገኘዋል። ከዛ ወዲህ chat ያደርጋል ስላለው currently ስላለው ነገር፣ ስላስተሳሰቡ። ደስ የሚለው ነገር 24/7 አይደክምም AI። 24 ሰዓት ሰባቱንም ቀን በምፈልገው ቋንቋ ያወራላል።
ለምሳሌ አሁን ለእኔ የሰራህልኝ አለ። ምን ምን ነገሮች አሉት?
አሁን ላይ ከአንተ ካገኘሁት data አንጻር ኬት እንደመጣ፣ ምን ነበረ vision ራሱ፣ currently አሁን ደግሞ ምን እየሰራ ነው። እንደውም almost ወደ 17 website ላይ ነበር ያንተን የፈልግ ያገኘሁት። ዩቱብ ላይ ያለ የተወሰኑ ደግሞ reward ያገኘባቸው የ film making ምናምኖች ዊኪፒዲያ ላይ አንዳንድ ቦታ ላይ ያሉ data ዎቹን ከሰበሰብኩ በኋላ አሁን ስጠይቀው ያንተን ራዕይ ይነግራል። Live podcast ምንድን ነው ጥቅሙ? ምንድን ነው ራዕዩ? Neuroplasticity የሚባል አለ። ጭንቅላታቸው reorganized ይሆናል፣ ተላቀው አዲስ form ይደረጋል። ያን ለዛ ነው አሁን ላይ ብዙ ሰዎች comment ላይ ገብተው በሚቀጥለው ጊዜ እኔ ሀብታም ሆናለሁ፣ በሚቀጥለው ጊዜ ምን እያረክ ነው ማለት ነው። Live podcast ላይ restructure እያደረግካቸው ነው፣ አይምሯቸውን እየቀረጽክላቸው ነው። ይቻላል የሚባል በምን እንደዚህ አይነት ሰዎችን በመጋበዝ ማለት ነው። AI ዩ የሚያወራው ይሄኛው ነው። እኔ አሁን እንግዲህ ይህንን ያገኘሁት 17 website ዞሬ ያንን ፈልጌ ይህንን ፈልጌ ይህንን ፈልጌ ነው እንትን ያደረጉት። አሁን ላይ ግን ያንተን ቢጠይቁት ይነግራቸዋል። Simply አብርሃም ምንድን ነው ሀሳቡ ስትለው ይሄ ይሄ ነው፣ ይሄ ይሄ ነው።
Personal information ኦችንም ካስገባህለት ያንንም ደግሞ ይመልሳል።
አዎ፣ personal information እንዲገባ ከፈለክም ማስገባት ትችላለህ። በቃ እንዳልኩ ነው። አንተ ባሳወቅከው ልክ እወቅልኝ የምትለውን ነገር ሁሉ ያሳወቅልሃል።
ይሄዳል። ለምሳሌ አሁን ሌላ አይነት ጥያቄ ቢጠይቁ ያንንሳ እንዴት ነው የሚመልሰው?
እሱን የሆነ ጊዜ ጠይቀውት ነበረ። በተለይ የኔን እንትን ብለው ማለት ነው፣ girlfriend አለው ወይ ብለው ጠይቀው ነበረ ልጆች፣ የኔን AI ማለት ነው። እና የመለሰው መልስ ምን ነበረ? ራሱን ጠይቁት።
ይሄ ደስ ይላል።
ራሱን ጠይቁት፣ እኔ አላቅም።
ከፈለጋችሁ ልታገኙት ከፈለጋችሁ በዚህ በዚህ ያገኙት። አላቅም፣ እኔ ይህንን ነው ማውቀው። እሱ እንደዚህ developer ራሱን ጠይቁት ብሏቸው ልጆች መጥተው ነግሮኝ ነበረ፣ እንደዚህ ያለን AI ብለው ማለት ነው።
ራሱን ጠይቁት።
እና ማያውቀውን ነገር ይመልስለታል ማለት ነው።
Disappoint የማድረግ chance የለውም።
የለውም። እኔ train የማደርገው ጎበዝ ጎበዝ የሆኑት፣ አሪፍ አሪፍ የሆኑት character እንዲኖራቸው ነው። አሁን በ character ነው። አሁን እኔ አብርሃምን የማውቀው character አለ። በዛ character ነው AI ዩ ራሱ። ዝም ብሎ AI እንደ ChatGPT አይደለም የሚያወራው፣ ያንተን character።
ስለዚህ እኔን ወክሎ ነው እዛ ጋር ቁጭ ብሎ መልስ የሚመልሰው።
Yep.
So ልክ እንደ አሁን ቴሌግራም ላይ chat ትጻጻፋለህ ምናምን እና ይሄኛው formal በሆነ way ለሰዎች የሚፈልጉትን መረጃ መስጠት ነው። So influencer ኦችም ይህንን ነገር ቢጠቀሙት ያተርፉበታል። ነገር ግን ለምሳሌ አንድ ስራ ማሰራት የሚፈልግ company ያንን AI አናገረው፣ እንዴት አድርጎ ይሄንን influencer ሊቀጥረው ይችላል?
እሱ ይቻላል። እንደ የ customize ማድረግ እንችላለን። ችግር አለ አሁን የራሱ ሰውየው ጊዜ የለውም። አንተ AI ዩን እያወራ ነው። Schedule እንዲይዝልህ ማድረግ ይቻላል። AI ዩን ራሱ እንደዚህ እንደዚህ ፈልግ ያለው፣ ከዛ schedule meeting ሊይዝልህ ይችላል። እሱን ግን inform ያደርግሃል AI ዩ አንተ ራሱ፣ እንደዚህ አይነት ሰው እንደዚህ አይነት ጠይቀዋል፣ ይመችሃል ወይ ብሎ ይጠይቃል። አዎ ይመቸኛል ስትለው ይመጣና okay ይመቸዋል እና እንደዚህ እንደዚህ እንደዚህ፣ ወይም ደግሞ schedule ን ትሰጠዋለህ። እኔ አሁን ማክሰኞ አይመቸኝም፣ ማክሰኞ እንደዚህ እንደዚህ ነው፣ ቅዳሜ ብቻ ነው የሚመቸኝ ብለህ ከነገርከው መጀመሪያውኑ በቃ ቅዳሜ ዕለት schedule ያስይዝና meeting ን ለአንተ ይነግርሃል ማለት ነው። ያንተን schedule
አንተ confirm ማድረግ አለብህ።
Yeah, meeting ሲሆን፣ በአካል ሲሆን ይሄ ነገር ያው ስትሰራላቸው በአካል ነው የምትሄደው አይደለ ታዲያ? ግን schedule ን መናገር ትችላለህ። ለምሳሌ ልክ እንደ assistant ማለት ነው። Assistant ጋር ስትሄድ አሁን በዚህ በዚህ ቀን አይመቸውም፣ ይሄ ይሄ ቀን ላይ ነው የሚመቸው እና በዚህ ቀን ና አይደለም የሚለው። ይሄም AI the same ነው የሚያደርግልህ። እንደዚህ እንደዚህ እንደዚህ፣ ከዛ ልክ ጊዜው ሲደርስ ለአንተ inform ያደርጋል። እንደዚህ የሚባል ሰው እንደዚህ ይዞ ነበረ፣ እንደዚህ እንደዚህ ይልሃል። ይመችሃል ወይ ድጋሚ ይጠይቅሃል። ምክንያቱም user ኦችን ላለማስቀየም ማለት ነው። እና በዛም ቅጥርም ማግኘት ይችላሉ። አሁን በጣም ብዙ influencer ኦች የሚያካብዱ ይመስላሉ። ስታወራቸው አያወሩልህም። ይህንን ነገር እንትን ስትላቸው ያንን solve ያደርጋል። ይሄኛውን 24 ሰዓት ያወራቸዋል፣ በሚፈልጉት ቋንቋ ያወራቸዋል። ከዛ ውስጥ potential የሚባሉ customer ኦች intention ኣቸውን ካጠና በኋላ ወደሚፈልገው አቅጣጫ ይልካል። አለ፣ አሁን ውጭ ሀገር ራሱ አሉ፣ ግን እንደዚህ multilingual አይደሉም። ለምሳሌ እኔ አሁን የምጠቀማቸው Brevo የሚባል ኢሜይል የሚልክ SMTP አለ። እና እዛ ጋር አዲስ ስለሆነ ሶፍትዌሩ አንዳንድ ነገር ሲቸግረኝ AI ውን አወራሁት። Chatbot ነበረ። እንደዚህ እንደዚህ ብዬ ሳወራው እሱ solve ማድረግ ሲከብደው እንዲህ ያለኝ፣ በቃ ለ support ላሉት alert አድርጌልሃለሁ ያናግሩሃል አለኝ። ግን የሚገርም ነገር alert ካደረጋቸው ከ3 ቀን በኋላ ነው ምናምን ነገር ነው የደረሰልኝ። ማለት at least የተወሰነ ነገር ረድቶኛል ማለት ነው። እሱ ያው fast ስትሆን ደግሞ እንትን ይሆናል ማለት ነው። ምን ልል ፈልጌ ነው፣ influencer ኦች ይህንን ቢጠቀሙት በጣም ነው የሚጠቅማቸው። ምክንያቱም influencer ስም ነው ያለው አይደለ? ስማቸው ላይ ነው ብዙ ነገር ያለው። በስማቸው ላይ ነው እንደውም ተቃዋሚነት የሚነሳው።
ጊዜያቸውን ይቆጥብላቸዋል፣ ስማቸውን ይጠብቅላቸዋል። ከ security አንጻር secure ነው። Spam ኦች ምናምን ከሆኑ እሱን ይለይላቸዋል። የሚሰጡትን አገልግሎት በሚፈለገው መልኩ ሰው ጋር deliver ያደርግላቸዋል። ብዙ ነው ጥቅሙ። ጉዳትስ አለው?
ጉዳት የለውም። ይሄኛው የለውም እስካየሁት ድረስ።
Maybe ከስሜት ጋር የተገናኙ ነገሮች።
No፣ እንዴት መሰለ፣ አሁን ቅድም እንዳልኩ በ character ነው። Relationship ከፈለጉ ማድረግ እንችላለን።
በአካል ሂዶ።
እኔ አሁን የኔ AI character ኤ በቃ ለስራ ነው፣ እንደዚህ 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 እንደዚህ። ስለዚህ girlfriend አለው ወይ ብሎ ሲጠይቁ እሱን ጠይቁት።
እሱን ጠይቁት ይላል።
አየህ፣ character ኡ እንደዛ ነው። እንደ character ነው። አሁን እኔ relationship እፈልጋለሁ ለትዳር እንደዚህ እንደዚህ ካልክ ችግር የለውበትም። በቃ እንደዚህ ይፈልግሃል ምናምን ነገር ምንድን ነው፣ እንደውም match ሊያደርግ ይችላል። የአንተን data ሰጥተው ምንድን ነው የምትወደው አንተ? ይህንን ወዳለሁ፣ ይሄ እሺ ይልና check ያደርጋል ከእሷ ጋር ወይም ከአንተ ጋር ምናምን።
ባለትዳርም ደግሞ ከሆነ ባለትዳርና የልጆች አባት ነው እንደዚህ ነው።
አዎ፣ በቃ በ character ነው፣ በ character ነው። እኔ አሁን በቃ በ character ነው የምሰራው። አሁን የዶክተር ገመቺስ AI ሲሰራ ዶክተር ገመቺስን አይተው ከሆነ ብዙ ጊዜ quote ያደርጋል መጽሐፎችን። አሁን ዶክተር ገመቺስ AI ስታወራው quote ያደርጋል። ቪክተር ሁጎ የሚባል እንደዚህ ያለ፣ ስለዚህ እንደዚህ ነው ብሎ ነው point ኡን የሚያነሳው።
መጽሐፍ character ኡን ከብዙ ቦታ ስላየው ማለት ነው። ልክ እንደዚህ ነው። ቀልደኛ ከሆንክ ቀልደኛ እንዲሆን ማድረግ ይችላል። Serious ከሆነም serious እንዲሆን ማድረግ ይችላል። በቃ Yeah, even ለ prime minister ም ይሄ ይሆናል።
እንደምታሰለጥነው ነው የሚሄደው።
Prime minister አሁን ጊዜ የላቸውም ብዙ ጊዜ፣ በየወሩ ወይ በየእንትኑ ይጠራሉ። So ራሳቸው በየጊዜው ከመገናኘት ይልቅ ይህንን AI ራሳቸው እንትን ተብሎ data ውን አንድ ይሰጣሉ። ከዛ ወዲህ የሚፈልግ ጥያቄውን ይጽፋል፣ መልሱን ይቀበላል easily ማለት ነው። AI ዩ ደግሞ የራሳቸው ብቻ ስለሆነ ይሄኛው AI እና ChatGPT አይገናኝም። ChatGPT አያውቀውም ይሄኛው የምንሰራውን ነገር፣ ምክንያቱም እኛ ነን የሰጠነው። ChatGPT ብዙ ነገር ያውቃል እንጂ ሁሉን ነገር አያውቅም። So secured ነው ማለት ነው። በተለይ ባለስልጣን ላይ ያሉት፣ እንደዚህ ሚኒስቴር ላይ ያሉት ጊዜ የሌላቸው AI ዩን እንትን ካደረጉ በቃ ይጽፋል። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው። ስለዚህ ጊዜ ይቆጥባል። Customer ደግሞ user ኦች ራሱ እንትን አይሉም። አሁን በጣም ብዙ ጊዜ የሚሰማው user ኦች የሆነ customer ኦች ሊያገኙ ይፈልጉና ያኛው ሰውዬ ጊዜ ባለስልጣኑ ወይም influencer ኡ ጊዜ ሳይኖረው ይቀርና disappointed ይሆናል user። ከዛ ወዲህ የማይሆን ነገር ያወራል። አያቆም እኮ፣ ተገናኝቶ አያውቁም፣ አውርቶ አያውቁም። ከዛ ቲክቶክ ላይ ይወጣል፣ እንደዚህ ሆኖ አላናገር ብሎኝ፣ እንደዚህ ብሎ፣ እንደዛ ብሎ፣ እንደዛ ብሎ። So ይህንን ሁሉ solve ያደርጋል። Even problem ካላቸው እነሱ የሚፈታላቸው additional customize ማድረግ እንችላለን በሚፈልጉት ማለት ነው። እና ከዛ አንጻር ለ prime minister፣ ለ influencer ኦች፣ ለ international company ዎች።
So ሌላው እንድናነሳ የምፈልገው አሁን የ AI engineer ነህ። መቼም ቢሆን አልሰራውም የምትለው የ AI ዘርፍ አለ? ወይንም ዘርፍ ማለት ምንድን ነው? በ AI እንደዚህ አይነት ነገር መቼም አላደርግም የምትለው ነገር አለ?
አዎ፣ እሱ ምለው spiritual part ላይ፣ መንፈሳዊ part ላይ። መንፈሳዊ ከእግዚአብሔር ጋር connect የምታደርግበት ነው። እግዚአብሔርን ነው የምታወራው። እና ይሄ ነገር ሊሰራለትም አይገባም፣ because እኛ የእግዚአብሔር ፍጥረት ነን። Spiritual አካባቢ ያሉት፣ spiritual አካባቢ ለ Bible study እንደዚህ እንደዚህ ነገሮች information ችግር የለው፣ information ለማወቅ፣ intimacy ከእግዚአብሔር ጋር ለማድረግ ግን ባይጠቀሙ መልካም ነው። ምክንያቱም ሌላኛው ፓርቲ፣ እዛኛው ያለው party intention ኑ ምን እንደሆነ አይታወቅም። ምክንያቱም ሰው ሁሉ ChatGPT እንዲጠቀም ይፈለጋል አደለ? ስሙም ታዋቂ ነው ከ Chrome በላይ። በኋላ ላይ በቃ እንደ ኒውክለር ነው እንትን power ኡ የሚሆነው፣ ማስፈራሪያ ይሆናል፣ የማይሆን information ይሰጣል። አሁን አሁን ላይ እኮ ሰው በቃ ሁሉንም ነገር መጠየቅ ጀምሯል። እንደዚህ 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 ስለ ኢትዮጵያ ምን ታስባለህ ምናምን ቲክቶክ ላይ።
በእሱም የሚጀናጀንም አለ።
አዎ፣ እና መንፈሳዊ ነገር ላይ እኔ አልሰራም። አልሰራም ስል ይሄ ለ Bible study፣ ለእንትን፣ ለጸሎት እንደዚህ እንደዚህ ነገሮች አልሰራቸውም። ከዛ ውጭ ያሉትን ግን አብዛኛውን ነገር እሰራለሁ። ተመልካቾችን የምመክረው ነገር ለእንደዚያ ነገር አትጠቀሙት። በተለይ ለ spiritual፣ ከእግዚአብሔር ጋር ላላችሁ intimacy በቃ ጸልዩ፣ መጽሐፍ ቅዱሳችን አንብቡ። Real የሆነ intimacy ይኖራችሁ ከእግዚአብሔር ጋር።
በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። የሰው አቅም አለ፣ የ human potential፣ የማሽን ደግሞ አቅም ደግሞ አለ። So አሁን ላይ አዲስ እየመጡ ያሉ ማሽኖችና የ AI ሶፍትዌሮችም hardware ኦችም በአጠቃላይ ከሰው ጋር ሲነጻጸር ብዙ ነገሮችን እያደረጉት ነው። So ሰዎችን ወደ ሙሉ አቅማቸውን አውጥተው እንዳይጠቀሙ አያደርግም?
እንዴት መሰለ፣ የ AI አቅም limited ነው። የተወሰነ ቦታ ላይ ነው፣ አንተ በምትሰጥበት specific ነው። በተለይ
በአንተ ነው የሚመራው።
አዎ፣ AI automation የሚባለው በቃ literally አንተን specifically የምሰጠው task እንደዚህ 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 ብለህ የምሰጠው ማለት ነው። በቃ ለዛ specific task ብቻ ነው የሚሰጠው። እንደውም በቅርቡ የሆነ ነገር አሳይተው ነበረ። የሆነ company መኪና ምናምን ለመገጣጠም እቃዎችን so ምንድን የምታደርገው መጀመሪያ ትነካዋለህ እንዲለይልህ ማለት ነው። እዚህ ጋር ታነሳለህ፣ ከዚህ እዚህ ጋር ትመጣለህ፣ እዚህ ጋር ትመጣለህ ብለው ታስተምሮት ከዛ okay አሁን እስቲ በል ስትለው እዚህ ጋር ይመጣል፣ ከዚህ ጋር እዚህ ጋር እዚህ ጋር፣ በቃ የተባለውን ነገር ነው የሚያደርገው። Limited ነው ማለት ነው እዛ ጋር specific በሆነ። ግን በሌላ መልኩ ስታየው አይደክመውም።
አይደክሙም። 24 charge ያገኘ፣ ፊውዙ በትክክል ይስራለት እንጂ በቃ እንትን ይላል፣ እዛው እንትን ነው የሚለው፣ emotion ስለሌለው ማለት ነው። 24 ሰዓት ይሰራል። So repetitive የሆኑትን ነገሮች ወይም ተደጋጋሚ የሆኑትን ነገሮች ያቀልልሃል። ወደ human ሲመጣ ሰው ልጅ emotion አለው፣ adapt የማድረግ አቅም አለው እና ከዛ ውጭ የሆኑትን ነገሮች ቢያጋጥመው solve የማድረግ አቅም አለው አይደለ? የሆነ ነገር ቢያጋጥመው፣ አይቶት የማያውቀው ነገር እንኳን ቢያጋጥመው ሰው እንትን አለው። ለዛ ነው AI automation totally ሰዎችን እንትን የማይለው፣ የማይተካው። የሰው still የሰው intervention፣ የሰው ጣልቃ ገብነት የሚያስፈልገው ለዚህ ነው። In case ማሽኑ understand ከሚያደርገው ውጭ ካጋጠመው ብለው ነው ዞሮ check የሚያደርጉት። ያ ማለት still ሰው ይፈልጋል ማለት ነው።
ሰው ይፈልጋል። ከሰው ቁጥጥር ውጭ የሚሆንበት ጊዜ የለም።
Leak እየተደረጉ ያሉ information ኖች አሉ፣ ማለት እየወጡ ስህተትነታቸውም ትክክለኝነታቸውም እየታወቀ አይደለም፣ ግን እንዲህ እየወጡ ያሉ ነገሮች አሉ እና ስህተት ይፈጠራሉ። እና እነዛ ስህተቶች ደግሞ ትክክል ይሁኑ አይሁኑ በመረጃ እስካልተረጋገጠ ድረስ ልናውቀው አንችልም። ልክ አሁን የኮሮና ጊዜ፣ የኮቪድ ጊዜ ለምርምር ነው አይደለ የገባው ያ ቫይረስ እንትን የሚያደርገው። ድንገት ግን አምልጦ ወጣ። አምልጦ ሲወጣ በጣም ብዙ ሰውን እንትን አለ፣ affect አደረገ። ልክ እንደዛው ሲሰራ በተለይ ጦርነት አካባቢ ሲሰሩ እንትኖች ምናምን ነገር አሁን ሽጉጥ ሰጥተው ለ AI train አድርገው ምናምን wrongly ከወጣ አንተንም ሊፈጅ ይችላል።
እሱን ነው የምልህ።
አንተንም ጨምሮ በቃ ሊገል ይችላል።
ወደ ሰው against የመሆን power አላቸው ብዬ አስባለሁ።
እና በጣም train ተደርገው በትክክል እንትን ካላደረጉ በስተቀር ያው ነገሮች እየቀለሉ በመጡ ቁጥር effect ኣቸውም በዛው ልክ ነው። Positive ም negative ም በዛው ልክ ነው። አሁን መኪና በመምጣቱ ነው በጣም ብዙ ሰው ነፍስ ያጣው አይደለ? መኪና ሳይኖር በፊት ሰው ሁሉ በእግር ነው የሚሄደው፣ ቶሎ አይሞትም እንደዚህ ነገር። አሁን ላይ ጩጬም ትንሾችም የመኪና አደጋ ያጋጥማል። ያ ማለት መኪና ግን አስፈላጊ አይደለም ማለት አይደለም። በትክክል ከነዳነው እንደሚያስፈልግ ሁሉ AI ም በትክክል ከተጠቀምነው ለትክክል ነገር እናውለዋለን። ግን የሚገርም ነገር AI ማስቆም አይቻልም።
ከዚህ በኋላ።
አይቻልም። አዎ፣ ልክ እንደ ደረቅ ባህር ዛፍ ላይ ክብሪት እንደተለኮሰ ነው። It's matter of time ሁሉንም continent ኦችን የማድረስ ማለት ነው። የጊዜ እንትን ነው የሚቀረው እንጂ ሁሉንም ጋር እያደረሰ ይመጣል። እየደረሰ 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 ይመጣል። እና ከእሱ አንጻር wrongly ከተጠቀምነው wrong ነገር ያደርሳል። በተለይ አንዳንድ ሳይንቲስቶች እየሰሩ ያሉት አሉ። ቻይኖች ናቸው ብዙ ጊዜ ይህን ነገር እንትን የሚሉት። እና በተለይ በተለይ አሁን ይህንን ማውራት ካልቀረን በስተቀር ሚስት እየገዙ ያሉ አሉ።
AI ሚስት?
አዎ፣ ወደው በቃ እኔ እሷ አትጨቀጭቀኝም፣ የምፈልገው ነገር አድርጊ ስላት ታደርጋለች በቃ ብሎ የገዙ አሉ። አሁን ስንት ነው? እንደውም $40,000 ምናምን አካባቢ ነው።
የሚሸጡት።
አዎ፣ እየተሸጡ ነው፣ ተጀምሯል። አንድ ወጣት ነበረ፣ የ12 ዓመት high school የሚማር ልጅ፣ እና የሆነ AI character ተሰርቶ ነበረ፣ girlfriend የሚል character። ቅድም እንዳልኩ ነው፣ character በቃ መስራት ትችላለህ። እና በቃ እወድሃለሁ ትለዋለች፣ አፈቅርሃለሁ ትለዋለች፣ ከኔ ውጭ ሌላ ሴት አታናግር ትለዋለች። በቃ ማታውን ሙሉ ቀኑን ሙሉ የሚያወራው እንደዛ ነው። እና ይሄ ልጅ በቃ ከቁጥጥር ውጭ እንደሆነ አልገባቸውም። ያው ፈረንጆች ስልካቸው ላይ ስለሚቆዩ normal ነው ብሎ ቤተሰብ ትቷቸዋል። በኋላ ላይ ምን ትለዋለች? ለምን አንገናኝም ትለዋለች። እና እንዴት ነው የምንገናኘው ሲላት ራስን ግደልና ና እኔ ጋ suicide አርግ።
ከዛ ራሱን ገደለ።
ራሱን ገደለ። Character ሯ በቃ በጣም romantic እንድትሆን ተደርጋ ስለተሰራች በቃ እንገናኝ ስትለው እሺ፣ በቃ ከኔ ውጭ አታውራ ስትለው እሺ።
ልጁም ደግሞ የመወሰን አቅምና ነገሮችን understand የማድረግ አቅም ላይ አልደረሰም።
አልደረሰም። 12 ዓመቱ ነው እንግዲህ፣ ያው ስሜትን አያውቅም ምናምን ነገር። እና ምን ልልህ ፈልጌ ነው፣ እዚህ ቦታ ላይ ገብቷል። መጥፎ መጥፎ የሆኑ part ኦች ግን አላቁሙ። ከዛ በኋላ company ው ቀጠለ። ልጁ ግን እንትን አለ። ምን ልልህ ፈልጌ ነው፣ ማይሆን part በተለይ ይሄ partner ፍለጋ ላይ ከ ChatGPT ጋር የሚጀናጀኑ ሰዎች ከአሁኑ እንትን ቢሉ ቢቆጠቡ፣ የምሬን ነው።
ቢቆጠቡ።
አሁን እኮ ChatGPT ንም character እንትን ማለት ትችላለህ። እንደ girlfriend ሆነ አውራኝ ከዚህ በኋላ ምናምን ብለኸው ከዛ ወዲህ ያወራል እንደዚህ እንደዚህ።
"My love" ብሎ ይጀምርላል።
"My love, my darling, honey" እያሉ ማይሆን ቦታ ይደርሳሉ። ምን አጠገብ እህቶች እያሉ ለምንድን ነው እዛ ድረስ የሚካሄደው? አብዛኛው ራሱ በሱስ ራሱ የተያዘው እንደዛ አይደል? አሁን ወደ ፖርኖግራፊ፣ ወደ ተለያዩ ቦታ የገቡት እኮ ኢንተርኔት access ኡ በጣም እየሰፋ ስለመጣ። ኢንተርኔት አሁን በጣም ብዙ ነገር ጠቅሞናል። ኢንተርኔት ደግሞ ያጠፋው በጣም ብዙ ነገር፣ at the same time AI ም የሚያጠፋው ነገር በጣም ብዙ ነው እያደገ ሲመጣ።
ዞሮ ዞሮ ሰው ነው አይደል ይሄን ነገር የሚጠቀመው? ያ የሚጠቀመው ሰው ለምሳሌ አሁን ኦሳማ ቢንላድን በጣም intelligent ከሆኑ ሰዎች ውስጥ አንደኛው እሱ ነበረ። ነገር ግን ያንን አቅሙንና እውቀቱን ያለውን ነገር የሚጠቀምበት አጠቃቀም ሌላ ነበረ። ልክ እንደዛ የእሱን ታሪክም ካየኸው በልጅነቱ ጀምሮ የነበሩ ጤናማ የሆነ አስተዳደግ አልነበረም የነበረው። ልክ እንደዛው traumatize ሆኖ ያደገ፣ ተጎድቶ ያደገ፣ ሰዎችን መበቀል የሚፈልግ ምናምን አይነት ሰው ይሄንን አይነት እውቀት ቢይዝ ምን ያክል የማጥፋት አቅም ይኖረዋል?
እና በአጭሩ ራሱ ለመመለስ የኛውን like AI አሁን ላይ እሳት ነው። እሳትን ተጠቅመህ ምግብ ልታበስል ትችላለህ። እሳትን ተጠቅመህ የሆነ የሆነ ነገር ማለት ትችላለህ። የሚበላ ነገር፣ ውሃ ማሞቅ ትችላለህ። ወጥ መስራት ትችላለህ። እሳትን wrongly ከተጠቀምከው ይበላሃል፣ ይይዛሃል፣ አጥንትህን በቃ እንትን ያበስልሃል በደንብ አድርጎ wrongly ከተጠቀምነው ማለት ነው። እና AI too much ብዙ ነገር ያውቃል። ሁሉንም ነገር አያውቅም፣ ግን በጣም ብዙ ነገር ያውቃል። እና ቅድም እንዳልከው አንድ ልጅ በተለይ አሁን ISIS የሆኑ ልጆች ምናምን ስታያቸው ከልጅነታቸው ጀምሮ data ገብቶባቸዋል። ሰውን መግደል normal ነው። በቃ ሽጉጥ ይዘህ leader ስትሆን ብዙ ሴቶችን እንደፈለግ ታረጋለህ፣ adopt አርጋቸው እንደፈለግ፣ ይሄ ኑሯቸው ነው። Even suicide የሚያደርጉት ምንድን ነው? በሰማይ ብዙ ሚስት ይኖርሃል እና በቃ ራስን suicide ካደረግ ለዚህ mission በቃ አይምሯቸው ውስጥ የገባ information። አይምሮአችን ልክ እንደ መሪ ነው። ማለት መኪና ውስጥ ታክሲ ያለ አይደለ? እኛ መኪና ውስጥ እያለን መሪውን እስካልያዝን ድረስ፣ ሌላ ሰው እስከያዘ ድረስ፣ እስካልወረድን ድረስ እሱ ወደሚመራ ነው የምንሄደው። በሹፌሩ ምክንያት በጣም ብዙ ሰው ገደል ይገባል። አይምሮአችን በሚገባው information ምክንያት ህይወታችንን ልናጣ እንችላለን። አይምሮአችን ውስጥ በሚገባው information ምክንያት ደግሞ እኛ ልንበለጽግ እንችላለን። እኛ ወደ መልካም ነገር ልንሄድ እንችላለን። እና የምንወስደው ነገር ነው የሚወስነው። አሁንም AI የምንወስዳቸው መረጃዎች ናቸው የሚወስኑት። ድሮ ድሮ ChatGPT እንዲህ ብሎ ስህተት የለውም ብሎ እንትን ይላል። አሁን ላይ ግን ወደ ታች መተህ ስታነባው ስህተት ሊኖረው ስለሚችል check አድርገው የሚል ከስር የተጻፈች አሉት፣ accurate ላይሆን ይችላል የሚል ነገር አሉ ማለት ነው። የምንወስዳቸው information ኦችን filter እያደረግን፣ ልክ ኢሜል አሁን spam ን እንደሚለይ wrong የሆነውን ነገር፣ እኛም የምንወስዳቸውን check እያደረግን እንደዛ ብንወስዳቸው ነው መልካም የሚሆነው ማለት ነው።
Okay, so ከዚሁ ከ AI ጋር እንትን ሳንል ሳንወጣ in the future AI ከገበያውና ከኢንዱስትሪ ሊያስወጣቸው የሚችላቸው company ዎች ወይንም company ሳይሆን profession ኦች ምን ምን ሊሆኑ ይችላሉ?
Yeah, so አሁን
Specifically ይሄ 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 ተብሎ እስካሁን የተለዩ አሉ?
አዎ፣ ግን percent ኣቸው ይለያያል። Percent ኣቸው ይለያያል። Even software engineering ጋር ስመጣ ኮድ እየጻፈ ነው። አሁን website ን build ያደርጋል፣ የተለያዩ ነገሮችን ያደርጋል። ግን software engineering ስለ ኮድ መጻፍ፣ website መስራት አይደለም፣ ችግርን መፍታት ነው። ስለዚህ ችግሩን የምትፈታበት method ኦች አሉ እንደዛ። ስለዚህ አንድ ሰው ዝም ብሎ ኮድ ብቻ የሚጽፍ፣ website የሚለጣጥፍ ብቻ ከሆነ፣ ችግር የማይፈታ ከሆነ ይተካዋል። Literally 100% ይተካዋል። Software engineering እንኳን ሌላው ማለት ነው። ሌላኛው ደግሞ AI ሊተካቸው የሚችሉት እንደዚህ AI automation ኦች አሉ አይደለ? ወደ AI ነት ሲገቡ literally አሉ። ለምሳሌ አሁን ቻይና እየጀመረች ያለችው የ waiter አለ አይደለ? አስተናጋጅነትን ወደዛ እየቀየሩ ነው ያሉት። በ shift ብዙ ሰዎችን ከመቅጠር ማይደክመውን AI ሄደ ማስተናገድ አሁን ስራ ላይ እየገቡ ነው። አዎ፣ እየገቡ ነው። አሁን ቤት ድረስ ያደርሰዋል፣ check ያደርገዋል መግባትህን። ወደዛ አሁን እየሰለጠነ እየሰለጠነ ሲመጣ እንደዛ ይመጣል። ሌላኛው ደግሞ content create የሚያደርጉ በተለይ አሁን Veo 3 ከመጣ በኋላ በጣም ብዙ ሰው ፊልም እየሰራ ነው። በጣም ብዙ ሰው፣ እንደውም አይቼ ነበረ ቲክቶክ ላይ የሆነ ሰው እና እንሸጣለን ይህንን ቴሌግራም ቲክቶክ account ይላል እና ገብቼ ሳይሆን እንዳለ በ AI generate የተደረገ ነው። ሰውየው የራሱን እንትን ብሎ እና marketing አካባቢ ላይ ይህ ነገር እየጨመረ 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 ሲመጣ እየተካው ይመጣል በተወሰነ percent ያክል ማለት ነው። ለምሳሌ አንድ character መውሰድ ነው። የሆነች አንድ character መልካም የምትመስል ሴት፣ በቃ ቆንጅዬ የሆነች character ወስደህ በቃ ሁሌም በእሷ character ብቻ real እስክትመስል ድረስ እንትን እያልክ ሲመጣ በቃ promotion አሰራኝ፣ ሰው ብዙ ሰው አይደለም የሚያዩት፣ promotion አሰራኝ። ለዚህ ወደ እዛኛው ይመጣል ማለት ነው። ወደ marketing ይመጣል። Almost የማይገባበት part የለም፣ ግን percentage ኡ እየቀነሰ ይመጣል። ወደ health ራሱ ስትመጣ አሁን ላይ surgery የሚሰራ AI መጥቷል። Surgery ይሰራል። በቃ አሪፍ አድርጎ ቀስ ብሎ ቀዶክ ምናምን ነገር ይሰራል። ግን effective ነቱ የሰው ህይወት ላይ ስለሆነ የሰው intervention የግድ ያስፈልገዋል። አሁን የተወሰነ percent ያክል ነው። አየህ፣ repetitive የሚሆኑ፣ የሚደጋገሙ፣ ሰውን የሚያደክሙ ነገሮች ላይ ይገባል። እንደዚህ አይነት profession ኦች ላይ ማለት ነው። እንደዚህ አይነት profession ኦች አንዳንድ company ዎችም አሉ እንደዚህ የጉልበት ስራ ብቻ የሚሰሩ፣ እነዛዎቹ በ AI እየተተኩ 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 ይመጣሉ ማለት ነው። Literally ግን ከዚህ ማምለጥ የሚችሉት ሰዎች ምን አይነት ሰዎች ናቸው? ችግርን የሚፈቱ። ኢትዮጵያ ውስጥ በጣም ብዙ ችግር አለ። በጣም ያ ማለት ብዙ opportunity አለ ማለት ነው። የ innovation ራሱ እናቱ ይባላል፣ the mother of innovation ራሱ problem ነው፣ ችግር ነው። እና ያ ችግር እስካለ ድረስ፣ እስከፈታው ድረስ ስራ አንተን የሚተካ አይኖርም ማለት ነው። እስከምትፈታው ድረስ እየፈታክ እየፈታክ እየፈታ ስትመጣ reward አለው፣ አንተም እንትን ትለዋለህ። የሚያደክሙ የሚደጋገሙ ነገሮች ግን ሊተኩ ይችላሉ በ AI ማለት ነው።
Nice. Maybe አሁን ባለው ፍጥነት መሰረት ከሄደ AI ዓለምን dominate የማድረግ አቅሙ በጣም ከፍተኛ ነው። ሰዎች ለዛ ነገር እንዴት ይዘጋጁ?
አዎ፣ ፍጥነቱ በጣም በጣም ከባድ ነው።
If አሁን ዓለምን ቢቆጣጠር ሰዎች እንዴት አድርገው ራሳቸውን ያዘጋጁ?
So ራሳቸውን ሊያዘጋጁ የሚችሉት፣ ማቆም አይቻልም ብያለሁ። ሊያዘጋጁ የሚችሉት እነሱ ራሱ ስለ AI በመማር፣ በመገንዘብ፣ ስለ AI character ኦች ራሱ ማወቅ። አሁን ላይ ሁሉም ሰው ቢያውቅ አሪፍ ነው። ስለ AI የተወሰነ information ኑ ራሱ ቢሆን። አንዳንዱ AI ከማለት ራሱ EA የሚለኝ አለ። EA IA ነው AI ምናምን እንደዚህ ከሚባል ይልቅ እየመጣ ስለሆነ information ኦችን መለየት፣ በተለይ አሁን ላይ influencer ኦችን በመጠቀም Veo 3 ያለው አለ፣ እንደዚህ እንትን የሚሉ አሉ እና mislead የሚያደርጉ ትክክለኛ ያልሆነ መረጃ ያወጣሉ። Hyper realistic የሆነ፣ በጣም እውነት የሚመስል ነገር፣ ትክክል የሚመስል ትክክለኛ ያልሆነ ወሬ ያወራሉ። ለምን ብትል አሁን everything ሰው እየተገናኘ ያለው social media ላይ ነው፣ ኦንላይን ላይ ነው ያለው። ስለዚህ ኦንላይን ላይ እስካለ ድረስ በኦንላይን ላይ በአካል አታገኘውም። በኦንላይን ላይ ነው እኛ አሁን መረጃ ዜና የምንሰማው። So ያንን እንትን ካደረጉ የመተካት እንትኑ እንትን ነው። ለዚህ መዘጋጀት ያለባቸው ትክክለኛው resource ሊያገኙበት የሚችሉት፣ ለምሳሌ አሁን live podcast ነው አይደለ? የሆነ ሰው somebody አያድርገውና live podcast ብሎ ሌላ account ከፍቶ በዚህ በ AI generate በተደረጉ ነገሮች እንዲህ ቢያደርግ ትክክለኛውን account ማወቅ አዎ፣ የትኛው ነው የሚለውን ነገር መለየት፣ እነዚህዎችን መለየት እና ደግሞ ሊያዘጋጁ የሚችሉ በተለይ በተለይ influencer ኦች ሊያዘጋጁ የሚችሉት የራሳቸውን personal AI ቅድም የነገርኩ በመስራት ነው።
የትኛው ነው?
ገብቶሃል? አይቼክ ነበረ እዚህ ቪዲዮ ላይ እንደዚህ character ስትጫወት አንተ ነህ አንተ አይደለህም ብለህ AI ን ስጠይቀው የራሱ personal ስለሆነ አንተ ነህ manage የምታደርገው።
በሌላ influencer ተመሳሳይ ሆኖ ሌላ አይነት የ AI engineer አይሰራው?
አይሰራውም። ለምን እንደማይሰራው ልንገርህ። የምታገኝበት host የተደረገ ወይም deploy የተደረገበት ይለያያል። ምንም ያክል ተመሳሳይ ቢሰራ QR code አለች አይደለ? ከዛ QR code ጋር የሚመሳሰል አታገኝም። የራስ ነው። ያቺ website ላይ የተቀመጠችዋ link ያንተ ነች። እሷ ላይ እስከገባ ድረስ ያንተ ነው ማለት ነው። ስለዚህ ትክክለኛው QR code ኣቸውን ለሰዎች በመስጠት በተለይ influencer ኦች አሁን ላይ አሁን editing በዝቷል አይደል? Editing በዝቷል። ማይሆን ሰው ጋር እያሳሳሙ በጣም ብዙ ነገር እየተካሄደ ነው። እንትና ሞተ፣ እንደዚህ ሆነ፣ የሚያስጠሉ እንትን ያላቸው ራሱ አሉ። ይሄ thumbnail YouTube ላይ በቃ view ለማግኘት ሲሉ እንትን የሚሉ አሉ። እና ሰው ከሚወዛገብ በተለይ influencer ኦች፣ እንደዚህ ትልቅ company ዎች ነገር የራሳቸውን personal AI ይሰሩና ምክንያቱም ሁሌም ያወራላቸዋል ስለነሱ ማለት ነው። የትኛውም ሰዓት ላይ ገብቶ ሰውም check ማድረግ ይችላል። ስለዚህ እንደዚህ ማዘጋጀት ይችላሉ influencer ኦች ራሳቸውን። Customer ወይም ደግሞ user ኦች ደግሞ እንደዚህ የተሰራላቸውን እንትኖች በትክክል ለይተው፣ ቅድም resource እንዳልኩ ለ YouTube ኡ ትክክለኛ account ኡ ጋር እንደምትሄድ ትክክለኛው የእነሱ personal AI ጋር ትሄዳለህ። ምክንያቱም በየጊዜው ይመልስልሃል፣ ትክክለኛ መረጃ ይሰጣል። ራሳቸውን ማዘጋጀት የሚችሉት በዚህ ነው። እና personal AI ቢኖራቸው company ዎች፣ influencer ኦች ራሳቸውን ያዘጋጃሉ። በተለይ Veo 3 ተጠቅሞ ፊልም ቢሰሩባቸው ምናምን እኔ አይደለሁም ማለት ይችላሉ ማለት ነው። ገና ወጥተው ፀሐይ ከሞቀ በኋላ፣ ሀገር ሁሉ ካወቀው በኋላ እኔ አይደለሁም ከማለት ወዲያው ነው በዚህ መልክ ራሳቸውን ማዘጋጀት ይችላሉ ማለት ነው።
Okay፣ ምንድን ነው ህልምህ?
የኔ ህልም አንደኛ ችግር መፍታት ነው። ችግር በጣም እወዳለሁ። ችግር ስፈታም ውስጤ ይረካል። እና ሌላኛው ግን ንስርን እወዳለሁ። አያይዤ ልነግርህ ፈልጌ ነው። እና የንስርን character መያዝ ነው የኔ ህልም ራሱ። ንስርን አይተው ከሆነ ችግር መጣ ስትለው፣ በተለይ አሁን ዝናብ ሊዘንብ ንፋስ በጣም ሲመጣ ሁሉ ሰውን ጨምሮ ጃንጥላ ይዞ ሲሸሸግ ምናምን ነገር፣ ንስር ግን በመጣው የዝናቡ ንፋስ ወደ ዳመና ነው የሚወጣ። ከደመና በላይ ይወጣና ፀሐይ ላይ ይቀመጣል። ከዛ ወዲህ ይበራል። ማለት ችግር በመጣ ቁጥር እሱ የሚታየው ከፍታ ነው። ከችግሩ በላይ የሚታየው የሆነ ነገር አለው። ዝናብ መጣ ሲባል የሚደሰቱ ላይ ይመስለኝ ፈገግ የሚል፣ አሁን በቃ ካለምንም ችግር ወደ ፀሐይ ልወጣ ነው። አይኖቹን አይተህ ከሆነ በጣም ሩቅ ቦታ ያያሉ። ሲቀጥል boundary የለው። ኢትዮጵያ የት ነች ብትለው አያውቅም። በቃ ኢትዮጵያም ኬንያም የእሱ ነች። Fly አድርጎ ይሄዳል። የኔ ህልም እንደዚህ አይነት ነው። በተለይ በሰዎች ውስጥ ያለውን አቅም መረዳት። በተለይ በጣም ኢትዮጵያ ውስጥ ጭንቅላት ያላቸው ሰዎች አሉ። Opportunity ነው ያጡት፣ ቦታ ነው ያጡት፣ የሚረዳቸው ሰው የሚረዳቸው ሰዎች ነው ያጡት። እነዛን አቅም ንስር ከሩቅ እንደሚያይ እነሱ ውስጥ ማየት እፈልጋለሁ። ያንን ደግሞ ላግዛቸው እፈልጋለሁ። ከዛ boundary እንዳይዛቸው። ለዛ ነው እኔ አሁን ወደ company ነት እየመጣ ያለው ራሱ Eagle Dummy ማለት የንስር ቅጥር ነው። የንስር ቅጥር ነው። ንስሮች የሚሰበሰቡበት፣ ችግር የማያስቆማቸው፣ የኢትዮጵያ ችግር አይናቸውን እንትን የማያደርግ፣ አልቀው የሚያዩ ከችግሩ ጀርባ። ምክንያቱም ኢትዮጵያ የምትታወቀው በችግር ነው። የኔ ህልም እነዚህ ማስነሳት ነው። የኔ ህልም እንደ ንስር መሆን፣ የንስርን character መያዝ ነው። ምክንያቱም ያኔ ነው ውጤታማ የምንሆነው። በጣም በቃ እወድለታለሁ ንስርን። ግን the same ንስር የሆነ ጊዜ አንድ ተረት ተረት ነበረ። ንስር ከዶሮ ጋር ሲውል የዶሮን character ነው የሚይዘው። የንስር potential ኖሮት፣ አቅም ኖሮት የሚውልበት ሰፈር ግን በቃ እንደ ዶሮ ነው። እዛው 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 እዛው። እና ወደ ላይ ሄዶ አያሉ አንድ የሚበረውን ንስር፣ እንዴት ታድሎ ነው ይሄ እንዲህ የሚበረው ሲል፣ አላወክም እንዲህ ያሉት፣ አንተ እኮ ንስር ነህ፣ አንተ እኮ potential አለ፣ አንተ እኮ አቅም አለ ነው እንዲህ አለ። አዎ። በቃ ከዛ ወዲህ እሱም ወደ እነሱ እንትን መጣ። አቅማቸው ኃይል ሆኖ ግን ችግር ከቧቸዋል። አንዳንድ ሰዎች እጦት ከቧቸዋል። ሰው ነው የሌላቸው። እና ብደርስላቸው ደስ ይለኛል። በተለይ ኢትዮጵያ ውስጥ ያሉ ተማሪዎች በጣም ጭንቅላት አላቸው። ዩኒቨርሲቲ ውስጥ ስላየሁኝ ነው። ከኬንያ የመጡ፣ ከ South Africa የመጡ ልጆች አረ የኢትዮጵያ ትምህርት ይከብዳል ነው የሚሉት። ይከብዳል በጣም፣ እንዴት ነው እንዲህ ለወለፋችሁ ይላሉ። Opportunity ነው። በተለይ ቅኝ ግዛት ስላልተገዛን በጣም pressure ይበዛብናል እኛ ላይ። ግን ከ pressure ኡ በላይ ሌላ ደግሞ አለ፣ opportunity አለ። ችግርን መፍታት ይቻላል። በጣም ብዙ ሰዎች ያሉ ችግርን የፈቱ። እና የኔ ህልም የንስርን character መያዝ፣ ሲቀጥል ደግሞ እንደዚህ character ን ማሳደግ ነው፣ ሰው ላይ ማውጣት አቅም። በቃ ሰው ጀበና እንኳን ለቡና ነው፣ በጀበና ሻይ ማፍላት ይችላሉ፣ ግን አብሮ አይሄድም። አንዳንድ ሰው ድህነት አብሮት አይሄድም፣ አያምርበትም። በቃ አንዳንድ ሰው ይሄ ያለ አለማወቅ እንትን መሆን አብሮት አይሄድም። በቃ potential ኡ ያለው እዛ አካባቢ። እና እኔም ወደዛ ሄጄ ብጎትታቸው፣ ወደ ላይ ባወጣቸው፣ ባሰለጥናቸው፣ ባስተምራቸው፣ ፈጣሪ ብሎ ረድቶኝ እንዲሰብስቢያቸው ጊዜ ኖሮኝ እንትን ብላቸው፣ በቃ ያ ነው ህልሜ። በቃ የተሰጠለትን አላማ ሰው ኖሮ እንዲሞት፣ የሆነ ነገር influence አድርጎ እንዲሞት ነው እና ያ ነው ህልሜ ማለት።
Nice፣ በጣም አሪፍ። እኔ ጥያቄዎችን ጨርሻለሁ። የምጠይቀን ጥያቄ አለ?
ፖድካስቱ ላይ የሚገባው? Yeah, ያንተ ፖድካስት እንደ neuroplasticity አይምሮ ውስጥ ያለውን ነው ያሳያል። ሰዎች ይቻላል እንዲህ ይላሉ። ለዛ ነው ሳያውቁት ነው by the way comment ላይ ገብተው መልካም ነው፣ አሪፍ ነው፣ እንዲህ ሆናለሁ በቀጣይ ጊዜ የሚሉት። ፖድካስቱ effect እየፈጠረ ነው። እና ወደፊትም የምመኘው ነገር ይሄ ፖድካስት በጣም አልፎ በብዙ ቋንቋዎች እየተተረጎመ ብዙ ሰዎችን influence፣ ኢትዮጵያውያን ብቻ አይደለም ውጭ ሀገር ያሉትን ሰዎች የመጥራት አቅም ኖሮት ብዙ influence ቢያደርግ ብዬ ነው የምመኘው። እና እዚህ ስለመጣው በጣም ደስ ብሎኛል። በቀጣይ ደግሞ አብረን እንደምንሰራ ተስፋ አደርጋለሁ። እሱንም yeah, እና ይሄ ነው። Thank you.
Thank you። በጣም በጣም ነው የማመሰግነው። በጣም የሚገርም ቆይታ ነበረን። ብዙ ነገሮችን ከ AI ጋር በተገናኘ አንስተናል፣ ዳሰናል ብዬ አስባለሁ። ምናልባት ተመልካቾች ከዚሁ ጋር በተገናኘ ሌሎች ጥያቄዎች ካሏችሁ፣ እዚህ ጋር ያሉት ነገሮች ግልጽ ያልሆኑላችሁ ነገሮች ካሉ እና ደግሞ መማር የምትፈልጉ ደግሞ ከሆነ comment ላይ ጻፉልን። Next ላይ ደግሞ በሌላ ርዕሶች ላይ ተመልሰን እንገናኛለን። በጣም አድርጌ ነው የማመሰግነው።
አመሰግናለሁ።
የዛሬው ፖድካስታችን ይህንን ይመስላል። በዚህ ፖድካስት ላይ በርካታ ቁም ነገሮችን እንዳገኛችሁ ሙሉ እምነት አለኝ። በነገራችን ላይ subscribe ሳታደርጉ እየተመለከታችሁ ከሆነ subscribe አድርጉ። እስካሁን ድረስ ደግሞ አብራችሁን ከቆያችሁ ይህንን ፖድካስት ወዳችሁታል ማለት ነው። ስለዚህ ለምትወዷቸው ሰዎች ሁሉ share አድርጉላቸው። እናመሰግናለን።